امرأة ينكحها فهجرته إلى ما هاجر إليه. متفق عليه. ነቢዩ ዓለይሂ ሰላቱ ወሰላም አሁን በተጠቀሰው ባሳለፍነው ሐዲስ ሰው ልጆች ስራቸው የሚያዝላቸው በንያቸው እንደሆነ ገለጹ። ኢነማ አልአዕማሉ ቢንያት፣ ፈሰው ልጅ የሚሰራውን ስራ ማየት መመልከት መቻል አለበት ማለት ነው። አንዳንድ ጊዜ በእርግጥ ማለት ነው አላህ ስብሓነሁ ወተዓላ ሰው ልጆችን የተለያየ የሆነ ፈተና ላይ ይከታቸዋል። በዛ ምክንያት ንያቸው የተለያየ ሊሆን ይችላል። አላህ የወፈቀው ሰው ግን አላህ የወፈቀው ንያው ምንጊዜም ያማረና የተስተካከለ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ስራን ከመስራት ይልቅ ቅድሚያ ንያን ማስተካከል ወደሚለው አስተማሩ ማለት ነው። ኢነመል አዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ስደቱ ወደ አላህና ወደ መላእክተኛው የሆነለት ሰው ፈሂጅረቱሁ ኢለላሂ ወረሱሊህ፣ ስደቱ ወደ አላህና ወደ መላእክተኛው ትሆንለታለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ የሚያሳየን ምንድነው? ኢኽላስ ያለው ሰው ስራውን አላህ ስብሓነሁ ወተዓላ እንደሚቀበለው ነው። ከዚህም በመነሳት ነቢዩ ዓለይሂ ሰላቱ ወሰላም በኢኽላስ ወደ አላህና ወደ መላእክተኛው የተሰደደ ሰው እንደዛው እንዳሰበው አይደለም ያሉት። ያሉት ምንድነው? ወደ አላህና ወደ መላእክተኛው ስደቱ ይሆንለታል አሉ። በተከበረ መልኩ ተገለጸለት ስራው፣ በተከበረ መልኩ ንያው ስለተስተካከለና ስላማረለት ማለት ነው። የአላህ መልእክተኛ ቀጥሎ ምን አሉ? ወመን ካነት ሂጅረቱሁ ሊዱንያ ዩሲቡሃ አው ኢምራአትን የንኪሑሃ፣ ዱንያ ወይንም ለጋብቻ ስደቱ ከሆነ አሉ። እዚህ ቦታ ላይ የንያ ለውጥ ተገኘ ማለት ነው። ያንን ፈልጎ ነው የተሰደደው። የመጀመሪያው ግን ወደ አላህና ወደ መላእክተኛው ሲሆን በኢኽላስ ተገለጸ በተከበረ መልኩ። እዚች ቦታ ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ፣ ስደቱ ወደዛው ወደ ተሰደደበት ይሆናል አሉ የአላህ መልእክተኛ። ይህ የሚያሳየን ምንድነው? ምንድነው? خلاص ችግር የለውም እናግርሃለሁ። ፈሂጅረቱሁ ኢላ ማ ሃጀረ ኢለይህ፣ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ገለጹ ማለት ነው። ምንን ገለጹ? የኢኽላስን ለውጥ። ሰው ልጆች በኢኽላሳቸው ምን ያክል አላህ ስብሓነሁ ወተዓላ ዘንድ ደረጃ እንደሚኖራቸው ስራቸውም ተቀባይነት እንደሚኖረው ማለት ነው። ከዚህም በመነሳት አላህ ስብሓነሁ ወተዓላ ከስራ የበለጠ የንያን መስተካከል የኢኽላስን መስተካከል በዛ ላይ ነው አላህ ስብሓነሁ ወተዓላ መሰረት ያደረገው ለስራ ተቀባይነት። አላህ ስብሓነሁ ወተዓላ ምን አለ በተከበረው ቁርአኑ? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትም ይሁኑ ሰው ልጆችን አልፈጠርኩም ኢላ ሊያዕቡዱን አለ አላህ ስብሓነሁ ወተዓላ።
ኢላ ሊያዕቡዱን ሊገዙኝ ሊያመልኩኝ እንጂ። ዒባዳን እኛ በምናከናውን ጊዜ አላህ ስብሓነሁ ወተዓላ ያንን ዒባዳ መብዛቱን አይደለም የፈለገው። የፈለገው ምንድነው? ያ ዒባዳ በኢኽላስ መሰራቱን ነው። ቃል አላሁ ስብሓነሁ ወተዓላ ወማ ኡሚሩ ኢላ ሊያዕቡዱ አላህ ሙኽሊሲነ ለሁ الدين ሑነፋ። አልታዘዙም ኢላ ሊያዕቡዱ አላህ፣ አላህን ሊገዙ ሊያመልኩ እንጂ፣ ሙኽሊሲነ ለሁ الدين ዲንን ለሱ አጥርተው፣ ሑነፋ። ሑነፋ ምን አሉ ዑለማዎች ሲፈስሩት? ሙቅቢሊን ዐላ አላህ ሙዕሪዲን ዐማ ሲዋህ፣ ወደ አላህ ስብሓነሁ ወተዓላ የተቅጣጩ ከሱ ውጭ ያለውን ነገር ሁሉ ትተው ዘወር ያሉ፣ ቢማዕና ተውሂድን የያዙ ማለት ነው። ከአላህ ውጭ የሚመለከውን ነገር ሁሉ የራቁ፣ በኢኽላስ አላህን ስብሓነሁ ወተዓላ የተገዙ። አላህ ከኛ መገዛቱን ማምለኩን ከመፈለጉ ጋር ምን ይፈልጋል? ያንን አምልኮት በጥራት በኢኽላስ ለአላህ ስብሓነሁ ወተዓላ ብቻ እንዲሰራ ይፈልጋል። አላህ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህ ሲያዛቸው ዒባዳቸውን እንዴት ማድረግ እንዳለባቸው ምን አላቸው? ፈአቂም ወጅሀከ ሊዲን ሐኒፋ። ፈአቂም ወጅሀክ ፊትህን አቁመው። አላህ ስብሓነሁ ወተዓላ ሲጠራ ከሰው ልጆች አካል የተከበረውን አካል ነው የሚጠራላቸው፣ እሱን እንዲያመልኩ እንዲገዙ ሲያዛቸው ማለት ነው። ፊት ደግሞ የተከበረ ነው። ፈአቂም ወጅሀከ ሊዲን ሐኒፋ። ሐኒፋ ማለት እንዳሳለፍ ነው ወደ አላህ የተቅጣጨ ከሽርክ ሁሉ የራቀ ማለት ነው። አይ ተወጀህ ቢቀልቢክ በልብህ ተቅጣጭ፣ ወቀስዲክ በንያህም ማለት ነው። እንዳሳለፍ ነው በሐዲሱ ላይ ኢላ ኢቃመቲ ሸራኢዕ ዲን የአላህን ዲን የአላህን ሸሪዓ በማቆም ተግባራዊ በማድረግ። ወቃለ አላሁ ስብሓነሁ ወተዓላ አላ ሊላሂ ዲኑ ልኻሊስ። አላህም ስብሓነሁ ወተዓላ ምን አለ? ለአላህ ስብሓነሁ ወተዓላ ነው አዲኑ ልኻሊስ ጥርት ያለው ዲን በኢኽላስ የተመሰረተ በኢኽላስ የተሰራ በኢኽላስ የተፈጸመ የተከናወነ የሆነ ዒባዳ። ዑለማዎች ሲያብራሩ ምን አሉ? አዲኑ ልኻሊስ የሚለውን ሲያብራሩት አይ አሳፊ ሚን ጀሚዕ ሸዋኢብ አሉ። የጠራ ማለት ነው አሉ። ከሁሉ ከሚቀላቀል ከሆነው ኢኽላስን ከሚያበላሽ ወይንም ማንኛውም አክበሩም አስገሩም ሽርክያት ከተባለው ቅርንጫፍ ሁሉ ማለት ነው። አላህም ስብሓነሁ ወተዓላ በተከበረው ቁርአኑ ይነግረናል ኢኽላስ የሌላቸው ሰዎች እንደሚጠፉ፣ ሸይጣን እንደሚቆጣጠራቸው፣ ሸይጣን እንደሚጫወትባቸው፣ ስሜት እንደፈለገ እንደሚያደርጋቸው ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል በተከበረው ቁርአኑ? እነዛ ኢኽላስ የሌላቸው ሰዎች ይጠፋሉ ማን ሲቀር ይላል? ቃለ ዐዘ ወጀል ኢላ አለዚነ ታቡ ወአስለሑ ወዕተሰሙ ቢላህ ወአኽለሱ ዲነሁም ሊላህ። እነዛ ሰዎች ጠፊዎች ናቸው አለ አላህ ስብሓነሁ ወተዓላ። እንደተገለጸው አሁን እንዳሳለፍ ነው። ማን ሲቀር አለ? አንድ ኢላ አለዚነ ታቡ ተውበት ያደረጉ ሲቀሩ፣ ወአስለሑ ያበላሹትን ነገር ያስተካከሉ በኢኽላስ፣ እንደገና ወዕተሰሙ ቢላህ በአላህ የተጠበቁ አሁንም በኢኽላስ። ከዛ በኋላ አላህ ስብሓነሁ ወተዓላ በግልጽ ቃል ወአኽለሱ ዲነሁም ሊላህ ዲናቸውንም ለአላህ ስብሓነሁ ወተዓላ ብለው በኢኽላስ ያዙና አላህን የተገዙ አለ። ሰው ልጅ በኢኽላሱ ነጃ ይወጣል ማለት ነው። ከሚመጣበት ፈተና ሁሉ በዱንያ ላይ ከሚላበስ ወይንም አላህ ስብሓነሁ ወተዓላ ከሚያመጣው በላ ሁሉ ይባላል በጥቅሉ ማለት ነው። አላህ ስብሓነሁ ወተዓላ ለሰው ልጅ ከማንኛውም ነገር ነጃ መውጫ ያደረገለት ኢኽላሱን። በልዩ ሁኔታ ደግሞ አላህ ስብሓነሁ ወተዓላ ሲያወሳ ስለ ሸይጣን አላህ ስብሓነሁ ወተዓላ ምን አለ? ቃል አለ ሸይጣንን ማለት ነው። እንዲህ አለ ብሎ ያስተላልፍልናል። ቃለ ረቢ ቢማ አግወይተኒ ለኡዘይነነ ለሁም ፊል አርድ ወለኡግዊየነሁም አጅመዒን። አላህ ስብሓነሁ ወተዓላ ምን አለ? ቃለ ረቢ አላለ ጌታዬ ቢማ አግወይተኒ ባጠመምከኝ ለኡዘይነነ ለሁም ፊል አርድ በምድር ላይ ምን አደርግላቸዋለሁ? አስውብላቸዋለሁ፣ አሳምርላቸዋለሁኝ አለ። ማን? ሸይጣን እያለ ነው። ለማን? ለነዚያ ሰዎች ለሰው ልጆች ማለት ነው። ወለኡግዊየነሁም አጅመዒን ዛቻውንም ተመልከቱ። ኡግዊየነሁም አጠማቸዋለሁ አለ። አጅመዒን አጠቃላይ ሁሉንም አለ። ኢላ ዒባደከ ሚንሁም አልሙኽለሲን እነዚያ ባሮችህ ኢኽላስ ያላቸው ከነዚያ የተለዩ የሆኑት ሲቀሩ አለ። ተመልከቱ አላህ ስብሓነሁ ወተዓላ የሸይጣንን ዛቻ አስተላልፎልን ከዛ በኋላ ምን እንዳለ በዛው ደግሞ ነገረን። ይህ ደግሞ ለኛ ምክር ነው። ሸይጣን የማይችላቸው ሰዎች ኢኽላስ ያላቸው ሰዎች ናቸው ማለት ነው። ኢኽላስ የሌላቸው ሰዎች ግን ሸይጣን እንደፈለገ ዝቶባቸዋል። قال رب بما أغويتني لأزينن لهم في الأرض በምድር ላይ እያስመሰልኩኝ አስውብላቸዋለሁ፣ አሳምርላቸዋለሁ አለ። ያኔ ለማጥመም፣ ለማሳሳት፣ ሌላ የተለያዩ ነገራቶች ውስጥ ለመክተት እንደገና በግልጽ ቃል ወለኡግዊየነሁም አጅመዒን አጠቃላይ ሁሉንም ደግሞ አጠማቸዋለሁኝ ብሎ በግልጽ ቃል ተናገረ። ከዛ እሱም እንደማይችል ያውቃል ኢኽላስ ያላቸውን ሰዎች፣ ምክንያቱም መግቢያው ተዘግቷልና ነው። ምን አለ? ኢላ ዒባደከ ሚንሁሙል ሙኽለሲን እነዛ ኢኽላስ ያላቸው ሲቀሩ አለ። فلذلك ሰው ልጅ ሙሓፈዛ ማድረግ አለበት በኢኽላሱ ላይ። ነገረ ስራውን አጠቃላይ ለአላህ ስብሓነሁ ወተዓላ ብሎ ነው መስራት ያለበት። ዑለማዎች አንዳንድ ጊዜ ሲያብራሩ ማለት ነው ስለ ኢኽላስ ፊ ጀሚዕ አሕዋሊክ ይላሉ። አጠቃላይ በሁሉ ሁኔታዎች ይላሉ። ፊ ሐረካቲክ ወሰከናቲክ እያሉም ጭምር ማለት ነው። በእንቅስቃሴዎች አጠቃላይ እንደገና ሰከናት ማለት ታውቃላችሁ፣ አንድ ሰው ሰከን ብሎ እንቅስቃሴ በሚያቆምበት ጊዜም ጭምር ማለት ነው። ረፍትም ብሎ በሚያርፍ ጊዜ ሲያቆም ለአላህ ስብሓነሁ ወተዓላ ብሎ ነው ማቆምም ያለበት መንቀሳቀስም ያለበት አጠቃላይ። ይህንም ሙናሰባ በማድረግ ምን እንተዋወሳለን? ሁዱራችንን ራሱ ማለት ነው ለአላህ ስብሓነሁ ወተዓላ ብለን ነው ማድረግ ያለብን የምንገናኘው እዚህ ቦታ ላይ የአላህን ቃል ለመስማት፣ የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ ለመስማት፣ አንድ ሰው ሰኪናን ለማግኘት ረሕማን ለማግኘት አላህ ስብሓነሁ ወተዓላ ለኛ የሚውልልንን ፈድል ሐፈትሁም ልመላኢካ የተባለውን አላህ ስብሓነሁ ወተዓላም እንዲያወሳን እሱ ዘንድ በተከበሩ መላኢኮቹ ዘንድ ኢኽላስ ኑሮን ለአላህ ስብሓነሁ ወተዓላ ብለን ነው መገኘት ያለብን። ምናልባት አንዳንድ ጊዜ ክስተቶች ሰው ልጅን ይገፉታል አንድን ነገር ለማድረግ ማለት ነው። ግን ይህን ነገር እኛ ጥለኑ ለአላህ ስብሓነሁ ወተዓላ ብለን ነው አንድን ነገር ስናደርግም ስንተወው ማለት ነው። ያኔ አላህ ስብሓነሁ ወተዓላ ልባችን ውስጥ ያለውን ነገር ስለሚመለከትና ስለሚያይ በዛ ነገር ኸይርን የተሻለን አብላጫ የሆነን ነገር አላህ ስብሓነሁ ወተዓላ ጨምሮ ጨምሮ ደራርቦ ደራርቦ ይሰጠናል ማለት ነው። ከማ ቃል አላሁ ዐዘ ወጀል ኢየዕለም ላሁ ፊ ቁሉቢኩም ኸይራ ምን አለ አላህ ከዚያ በኋላ ዩእቲኩም ኸይራ አለ አላህ ስብሓነሁ ወተዓላ የተሻለን ኸይር ነገር ይሰጣችኋል። ሰው ልጅ እልሃዊ ከመሆን ይወገዳል፣ ስሜታዊ ከመሆን ይወገዳል። ሰለፎቻችን እኮ አንዳንድ ጊዜ በሚናገሩ ስንሰማ ማለት ነው፣ በተለይ ደግሞ አሳራቸውን ስንመለከት በልዩ ሁኔታ አልአሳሩ ሰለፊያ ወይንም አልፈዋኪሁል ጀኒያ የሚለውን ኪታብ በምንመለከት ጊዜ በልዩ ሁኔታ ጀርሕና ተዕዲልን እንሰማለን። ጀርሕና ተዕዲል ሰው ልጆችን ችግራቸውን የሚናገሩበትን ከፊሉን ደግሞ የሚያወድሱበትን ይሄ ነው ከዚህ አኳያ ነው እንደዚህ ነው ብለው ይናገራሉ። አንዳንድ ጊዜ ሲያጥላሉ ደግሞ እስከምትገረም ድረስ ማለት ነው። የከብት ፋንድያ ያክል እንኳን እኔ ዘንድ ቦታ የለውም፣ የእንስሳ ሽንት እንኳን ይህን ያክል እኔ ዘንድ ቦታ የለውም ብለው ሲናገሩ እስከምትገረም ማለት ነው። ግን እንዳይመስልህ፣ ስሜት እንዳይመስልህ፣ እነዛ ለአላህ ስብሓነሁ ወተዓላ ብለው የቆሙ ጀግና የሆኑ ባሮቹ ናቸው። ሲናገሩ አንድ ምን እንደሚናገሩ ያውቃሉ። ሁለተኛ ነገር ደግሞ ለአላህ ስብሓነሁ ወተዓላ መሰረት አድርገው የተነሱ ናቸው። ለአላህ ብለው የሚናገሩ ናቸው እንጂ ከስሜት ጋር የተቀላቀለ ነገርማ የላቸውም። የነቢዩ ዓለይሂ ሰላቱ ወሰላምን ሀዲ የሱን ቀና መንገድ የተማሩና የወሰዱ በዚያ የተጓዙና የሄዱ ናቸው። ለዱንያቸውም ለአኺራቸው ኢኽላስ መሰረት ሆኖ ነጃ እንደሚያወጣቸው ያወቁና የተረዱ ናቸው። ለዚህ ነው ሲናገሩም ለአላህ ብለው ውዳሴም ይሁን ጀርሕም ይሁን ማለት ነው። ዝምም ሲሉ ለአላህ ስብሓነሁ ወተዓላ ብለው ነው። ስለፈሩም ነገሩን እነሱ ገፍላ ላይ ወድቀውም ስለሆነም አይደለም። ኢኽላስ ነው ነገራቸውን ሁሉ የሚያንቀሳቅስላቸው። አላህ ስብሓነሁ ወተዓላ ይህን ነገር አስረድቶ አስተምሯቸዋል በቁርአኑ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ደረጃ ነግረው አስተላልፈዋል። ያንን መሰረት ይዘው ነው የተጓዙት የሄዱት። አላ ሊላሂ ዲኑል ኻሊስ። በኢኽላስ ነው እንቅስቃሴያቸው ሁሉ፣ ስሜታዊ አይደለም። ስለዚህ ሰው ልጅ ሰለፊይ ነኝ ካለ፣ ሰለፎችን የሚከተል ከሆነ፣ እነዚያ አሪአኑን ለእናንተ ከሆኑ እናንተም በኢኽላስ ነገረ ስራችሁን ሁሉ ልታደርጉ ነው። ስትሰሙ ቁርአንና ሐዲስን ለአላህ ብላችሁ፣ ከቤትም ስትወጡ ለአላህ ብላችሁ፣ ሙሓደራ ላይም ስትገኙ ለአላህ ብላችሁ፣ ምንም አይነት ነገርን ስታደርጉ ለአላህ ስብሓነሁ ወተዓላ ብላችሁ እንጂ ስሜት የተናወጠው እልህ የተሞላ ወይንም ፉክክር ይዞት ይብዛ ይነስና ወደዛ ወደዚህ ብሎ አይደለም። አላህ ስብሓነሁ ወተዓላ ካንተ ኢኽላስን ካየ ባንተ ስራህ ላይ አላህ በስራህ ላይ አይቶ በረካን ያደርግልሃል ማለት ነው በምታደርገው ነገር ላይ ሁሉ። በል እንደውም በኢኽላስህ በረካ አላህ በሚያደርግልህ አንተ እዚህ ቦታ ላይ ሆነህ አላህ የት እንደሚያደርስልህ አታውቅም። አኢመተ ልእስላም አላየናቸውም፣ ሰሓበተ ልኪራም አላየናቸውም፣ ነቢዩ ዓለይሂ ሰላቱ ወሰላም አላየናቸው። ግን አላህ ስብሓነሁ ወተዓላ እንዴት እንዳደረሰላቸው ተመልከቱ። ሙባረክ የሆነች ዳዕዋ ማለት ነው። በምን ምክንያት? በኢኽላስ ምክንያት ማለት ነው። የሰው ልጅ ነጃ መውጫው ኢኽላስ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ወንዶችን አቆመ ማለት ነው። ሐዲሳቸውን የሚጠብቅ፣ የሚያበጥር፣ የሚያጸዳ ንጹህ የሆነውን ሰነድ አውጥቶ አውጥቶ ሰሒህ የሆነውን ለኡማው የሚያስተላልፍ አላህ ስብሓነሁ ወተዓላ ሪጃሎችን አቆሙ። እነዛም አላህ የወፈቃቸው በኢኽላስ ምክንያት ነው። ከዚያ በኋላ ደግሞ አላህ አኢመተ ልእስላምን አቆመ። ያን የተበጠረውን የተሰበሰበውን ሐዲስ ማዕናውን የሚያብራሩ፣ ለሰው ልጆች የሚያስተምሩ፣ የሚያስተላልፉ፣ ዒልማቸው ላይ፣ ዒባዳቸው ላይ፣ ዳዕዋቸው ላይ አላህ ስብሓነሁ ወተዓላ ኢኽላስ አድርጎ ለኡማው እንዲተላለፍ አደረገ። ተመልከቱ። ለምሳሌ ዑለማዎች ሲያወሱ እንደ ምሳሌ ማለት ነው የተወሰኑ ዑለማዎችን ያወሳሉ። ወኢላ በፊት የነበሩ የተከበሩ የሆኑ አይማዎች ሁሉም ማለት ይቻላል ነሕሰቡሁም ከዛሊክ ወላሁ ሐሲቡሁም። ዛሂራቸውን በምናይ ጊዜ ስንሰማ እንደዛ ይመስሉናል። የውስጣቸውን አላህ ይተሳሰባቸው፣ አላህ ነው የሚያውቀው። ግን ዛሂረን በምሰማ ጊዜ ታሪካቸው ሙኽሊሶች ይመስላሉ ነው። ምክንያቱም ፋናው ታየ፣ ፋናው ታየ። የኢኽላስ በረካና ፋና ሲሰራጭ ይታያል። ለምሳሌ በልዩ ሁኔታ የሚያወሱለት ኢማሙ አሕመድ ረሕመቱላሂ ተዓላ ዐለይህ፣ እንደገናም ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዐለይህ፣ እንደገናም ኢማሙ ሙስሊም ረሕመቱላሂ ተዓላ ዐለይህ፣ ወከዛሊክ እንደዛው ሌሎችም እንደ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ፣ ወከዛሊክ ኢብኑ አልቀይም ወኢብኑ ከሲር ረሒመሁሙላህ፣ በልዩ ሁኔታ ደግሞ ኢማሙ ነወዊ ረሕመቱላሂ ተዓላ ዐለይህ፣ ሐታ ኢማም ኢብኑ ዑሰይሚን ምን ይላል? ይህ ኪታብ ሪያዱ ሷሊሒን ሙባረክ የሆነ ኪታብ ነው ይላል። እንደው አናሳ ነው በጣም ይላል። በጣም አናሳ ነው። አንድ ቤት ገብተህ ሳታገኘው ልትቀራል።
ይህ የሚያመላክተውና የሚያሳየው የዚህ ሰው ኢኽላሱን ነው አለ። ይህ የሚያሳየን ምንድነው? አላህ Subhanahu Wa Ta'ala በነገረ ስራ አጠቃላይ ሙኽሊስ ከሆንክ ኢኽላስ ካለህ አላህ በረካ እንደሚያደርግልህ ነው። ካለበለዚያ ግን ኢኽላስ ከሌለህ ስራህ በረካ አይኖረውም። በል እንደውም ከዛም አልፎ አላህ ስራህን አይቀበልህም። በል እንደውም ከዛ አልፎ ሸይጣን የዛተው ዛቻ አለ በአንተ ላይ ተግባራዊ ይሆናል። ለኡዘይነነ ለሁም ፊል አርድ ወለኡግዊየነሁም አጅመዒን። ከዚህ ደግሞ ሁሉ ነጃ መውጫ የሚሆነው እሱ ራሱ በተናገረው እንዳለው ኢላ ዒባደከ ሚንሁሙል ሙኽለሲን፣ እነዚያ ኢኽላስ ያላቸው ባሮችህ ሲቀሩ ከነሱ አለ። አላህ Subhanahu Wa Ta'ala ከስራ ኢኽላስ ያለውን እንጂ አይቀበልም። قال الله عز وجل فمن كان يرجو لقاء ربه فليعمل عملا صالحا። عمل صالح ሁለት ሸርጥ ይሟላበት የተባለው አንደኛው ሸርጥ ምንድነው? الإخلاص። ሁለተኛው ሸርጥ ምንድነው? المتابعة። ኢኽላስ ያለበትን ስራ የሰራ ሰው አለ አላህ Subhanahu Wa Ta'ala مع المتابعة فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ኢብኑ ከሲር رحمه الله ምን ይላል? هذان ركنا العمل المتقبل፣ እነዚህ ሁለቱ የሥራ መሰረቶች ናቸው። ሩክና العمل المتقبل የሥራ ሁለት መሰረቶች ናቸው አላህ Subhanahu Wa Ta'ala ዘንድ ተቀባይነትን የሚያስገኙ ይሆናል። አንደኛው ምንድነው እንዳሳለፍነው አልኢኽላስ፣ ሁለተኛው ምንድነው ከተባለ አልሙታበዓ። አላህ Subhanahu Wa Ta'ala ምን ይላል በተከበረው ቁርአኑ? الذي خلق الموت والحياة ليبلوكم أيكم إيش أحسن إيش عملا። طيب أحسن عملا ምን ማለት ነው? أحسن የተሻለ ያማረ መልካም ቆንጆ የሆነ ማለት ነው። አመላ ግልጽ ነው፣ ስራ ነው። አላህ ያዘዘን የሆነው ስራ ለምሳሌ እንደ ሰላት እንደ ሲያም። አላህ በዚህ ቦታ ላይ ምን አላለም? አክሰሩ አላለም። ያለው ምንድነው? አሕሰኑ። ወአሕሰን ምን ማለት ነው? ፉደይል ብን ዒያድ ረሒመሁላህ አላህ ይዘንለት አሕሰኑ የምትለውን ቃል ሲያብራራ ምን አለ? ቃል ሁወ አኽለሱሁ ወአስወቡሁ አለ። ከዚያ ተማሪዎቹ እዚያ ቦታ ላይ ነበሩ። ጠሩት፣ ምን አሉት? ያ አባ ዓሊይ አሉት፣ ኩንየው ማለት ነው። ማ አኽለሱሁ ወአስወቡሁ ምንድነው አኽለሱሁ ወአስወቡሁ ማለት? ቃለ ከዚያ ሲያብራራላቸው ምን አለ? ኢነ العمل አላቸው፣ አንድ ስራ እኮ አላቸው፣ ኢዛ ካነ ኻሊሰን አላቸው፣ አንድ ስራ ለአላህ ተብሎ የተሰራ ከሆነ ወለም የኩን ሰዋበን ከዛ በኋላ የገጠመ ካልሆነ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ማለት ነው፣ ለም ዩቅበል ተቀባይነት አይኖረውም አለ። ምክንያቱም ተቀባይነት እንዳይኖረው ያደረገው ሱናን ባለመግጠሙ ነው። ወኢዛ ካነ ሰዋበን ወለም የኩን ኻሊሰን እንበልና ደግሞ የገጠመ ሊሆን ይችላል የነቢዩ ዓለይሂ ሰላቱ ወሰላምን ሱና ግን በኢኽላስ የተሰራ ስራ አይደለም፣ ያኔም ተቀባይነት የለውም። ሐታ የኩነ እስኪሆን ድረስ የሚሰራው ስራ ኻሊሰን ሰዋበን የጠራና የተስተካከለ ያማረ የገጠመ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ማለት። ከዛ በበለጠ ሁኔታ ሲያብራራ ምን አለ? ወልኻሊስ አላቸው። ኻሊስ ማለት ያው በኢኽላስ ማለት ነው። አየኩነ ሊላህ ለአላህ ተብሎ የተሰራ፣ ወሰዋብ የገጠመ ማለት ትክክል ማለት አየኩነ ዐለ ሱና በነቢዩ ዓለይሂ ሰላቱ ወሰላም ሱና ሊሆን አለ። ثم قرأ قوله عز وجل ከዛ አላህን Subhanahu Wa Ta'ala ቁርአን አነበበላቸው። ምን የሚለውን? አሁን ያሳለፍነውን فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። አንድ ምን አገኘን? አላህን Subhanahu Wa Ta'ala አንድ ሰው ልጅ በመልካም ሊገናኘው ይስራ ተባለ عملا صالحا። وعمل صالح ስንት ሸርጥ መኖር አለበት ብለን አሳለፍን። اثنان ሁለት ማለት ነው። አንደኛው الإخلاص፣ ሁለተኛው ምንድነው? አልሙታበዓን። ይህን ቁርአን አያ ያነበበላቸው ምን ለሚለው መረጃ አኽለሱሁ ወአስወቡሁ ለሚለው። እኛ ደግሞ ዛሬ የምንተዋወሰው በልዩ ሁኔታ ስለ ሙታበዓ ወይንም ስለ ሰዋብ የተባለው ወይንም ሙዋፈቃ ወይንም የነቢዩ ዓለይሂ ሰላቱ ወሰላምን ሱና መቅጠም ስለተባለው ሳይሆን በልዩ ሁኔታ ስለ አንደኛው ኢኽላስ ስለተባለው ነው። አንድ ሰው ኢኽላስ ከሌለው ለምን በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሆኖ ከሳቸውም ጋር አብሮ ሆኖ ከሳቸውም ጋር እየታገለ ነፍሱን በአላህ መንገድ ለግሶ ሰጥቶ ለምን አይሞት? ኢኽላስ ከሌለው ዋጋ የለው። ዐመል አንድ ስራ ለአላህ ተብሎ ካልተሰራ አላህ Subhanahu Wa Ta'ala አይቀበለውም ነው። جاء في سنن النسائي من حديث أبي أمامة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم أن سود الله ملاكتنيا متى من አላቸው فقال أرأيت رجلا غزا يلتمس الأجر والذكر እንደው የአላህ መልእክተኛ ምን ይታየውታል? አንድ ሰው መጣና ከዛ በአላህ Subhanahu Wa Ta'ala መንገድ ዘመቻ ወጣ። ግን ምን ፈልጎ ነው? ምንዳ ክፍያ ወይ ደግሞ እንደገና ወዚክር መወሳትን አለ። ማለሁ ማለት ምን አለው ብሎ ጠየቀ። فقال رسول الله صلى الله عليه وسلم لا شيء له። የአላህ መልእክተኛ ምን አሉ? لا شيء له ምንም የለውም አሉ። فأعادها ثلاث مرار ويقول رسول الله صلى الله عليه وسلم لا شيء له። ሶስት ጊዜ እየደጋገመ የአላህን መልእክተኛ ጠየቃቸው። የአላህ መልእክተኛ ምን እያሉ? ላ ሸይአ ለሁ ምንም ነገር የለውም እያሉ ማለት ነው። ثم قال ከዚያም ምን አሉ የአላህ መልእክተኛ? إن الله لا يقبل من العمل አላህ እኮ ከስራ አይቀበልም ኢላ ማ ካነ ለሁ ኻሊሳ ለሱ የጠራ ካልሆነ በስተቀር ወብቱግየ ቢሂ ወጅሁህ የሱ ፊት የተፈለገበት ካልሆነ በስተቀር። ፈሰው ልጅ ሙራቀባ ማድረግ አለበት ማለት ነው። ነገረ ስራውን አጠቃላይ ለማን ብለህ ነው ይህን ስራ የምትሰራው? ለአላህ Subhanahu Wa Ta'ala ብለህ ነው ወይንስ ለማን ብለህ ነው ወይንስ ምን ፈልገህ ነው የሚለውን ነገር መቆጣጠር ያስፈልጋል ነው። ይህ ሰው በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበረ ሰው ነው። ዘመቻ ወጣ፣ ታገለ በአላህ Subhanahu Wa Ta'ala መንገድ። ግን ያችን መሰረት ተመልከቱ፣ ቀልቡ ላይ ያለችው ንያው ምን ነበረ? የልተሚሱል አጅረ ወዚክር የሚፈልገው ክፍያ ገንዘብና መወሳት ሆነ። ላ ሸይአ ለሁ የአላህ መልእክተኛ ምንም ነገር የለውም አሉ። ምንም ነገር በባዶ መውጣት ማለት እኮ ነው ከዱንያ ወደ አኺራ ደግሞ ሁላችንም መሸጋገራችን አይቀሪ ነው። ነጃ የሚያወጣ ከዚህ ነገር ሁሉ ከምትፈራው ኢኽላስ ብቻና ብቻ ማለት ነው። ኢኽላስ ሙሉ ለሙሉ ሳይኖረህ ስራን መስራት ተውና ኢኽላስም ኑሮህ ራሱ ማለት ነው የተወሰነ ሽርክ ከተቀላቀለው አክበሩም ይሁን አስገሩ ስራውን አበላሸው፣ ስራውን ውድቅ አደረገው። ምክንያቱም አላህ Subhanahu Wa Ta'ala የሚቀበለው ከስራ ሙሉ ለሙሉ የጠራ በኢኽላስ የተሟላ የሆነውን ብቻ ነው። ففي صحيح مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى الله سبحانه وتعالى በዚህ ሐዲስ ነቢዩ عليه الصلاة والسلام ቃሉን ነው ቀጥታ የሚያስተላልፉት። አላህ እንዲህ አለ ብለው ተናገሩ። አላህ ምን አለ? أنا أغنى الشركاء عن الشرك من عمل عملا أشرك فيه معي غيري تركته وشركه። አላህ ገለጸ ከሁሉም የበላይና የተብቃቃ እንደሆነ ከስራ በኢኽላስ የተሰራ እንጂ ሽርክ የተቀላቀለውን እንደማይቀበል። አንድ ሰው አንድን ስራ ከሰራ በዚያ ስራው ማጋራትን ከቀላቀለበት ከኔ ጋር አብሮ ሌላን እየተገዛ ወይንም እያመለከ በዒባዳው ላይ ካደረገ አላህ ምን አለ? እተወዋለሁ አለ። እስከናጋራው ነገር አለ። ወሽርከህ ያንንም ጭምር አለ አላህ አይቀበለውም ማለት ነው። ከዚህ በመነሳት ዑለማዎች ምን አሉ? መን ጠለበ መሐሚደ ናስ የሰዎችን ምስጋናና ውዳሴ የፈለገ አለ። አው ጠለበ ተና ያው ነው ምስጋናቸው ማለት ነው ውዳሴያቸው። አው ጠለበ አልአጅር ወይንም ምንዳን ክፍያ የፈለገ፣ አው ሸይአን ሚን ኡሙር ዱንያ ወይንም ከዱንያ ነገራቶች አንዱን ፈልጎ ኢኽላሱን እንደዛ ቀላቅሎበት ከሄደ ለም የተቀበል ላሁ ሚንህ አላህ ስብሓነሁ ወተዓላ ከሱ አይቀበለውም አሉ። ወአኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላምም ተናግረዋል። አነ አወለ ኸልቂላህ የመጀመሪያ ከአላህ ፍጥረታት تسعر بهم النار يوم القيامة የመጀመሪያ ሰዎች እሳት የምታቀጣጥላቸው ወይንም እሳት የሚገቡ هم الذين طلبوا محامد الناس بأعمالهم እነዚያ ሰዎች እንደሆኑ ገልጸዋል። የአላህ መልእክተኛ ኸይር ስራን በእርግጥ ይሰራሉ፣ በል እንደውም ከኸይር ስራ ከበድ ከበድ ያሉ ኸይር ስራዎች ናቸው። ግን የሰዎችን ምስጋና ውዳሴ ፈላጊ የሆኑ ናቸው። በአላህ እኮ ሌላን አምላክ ይዘው እያጋሩ እኮ አይደለም፣ ለአላህ ብለው ብቻ የሚገዙ ናቸው። ግን በስራቸው ላይ ምን ቀላቀሉ? ንያን ማበላሸት ፈለጉ ማለት ነው። በንያቸው ለአላህ ተብሎ በሚሰራው ስራ ላይ የሰዎችን ውዳሴና መሐሚድ እንደተባለው ተና جاء في صحيح مسلم وسنن الترمذي من حديث أبي هريرة رضي الله عنه وفيه قصة مؤثرة على تذكر النار وهولها في ذلك الموقف العظيم. قال حدثني رسول الله صلى الله عليه وسلم. أبي هريرة رضي الله عنه يا الله ملاكتنيا نقروني قال إن الله تعالى إذا كان يوم القيامة بميهون جزي الله سبحانه وتعالى ينزل إلى العباد ودباروቹ ይወርዳል። በተከበረው አላህ በሚገባው ከመመሳሰል ጠርቶ አላህ Subhanahu Wa Ta'ala ወደ ባሮቹ ይወርዳል። ሊየቅዲየ በይነሁም በመካከላቸው ሊፈርድላቸው። ወኩሉ ኡመቲን ጃሲያ ሁሉም ኡማ ደግሞ ያኔ ተንበርክካለች። ጃሲያ ማለት ከአላህ Subhanahu Wa Ta'ala ፍራቻ ማለት ነው። የውም አልቂያማ አስደንጋጭ ነገሩ ሁሉ በጣም እንደዛ እንዲሆኑ አደረጋቸው። ወኩሉ ኡመቲን ጃሲያ ፈአወሉ መን የድዑ ቢሂ ረጁሉን ጀመዐ አልቁርአን የመጀመሪያ የሚጠራውን ሰው ተመልከቱ ምን አይነት ሰው እንደሆነ። ረጁሉን ጀመዐ አልቁርአን ያ ሰው ቁርአንን የሰበሰበ ሰው ነው። ጀመዐ አልቁርአን። ሁለተኛው ደግሞ ወረጁሉን ቁቲለ ፊ ሰቢልላህ ሁለተኛው በአላህ መንገድ የሞተ የተገደለ ሰው ነው። ወረጁሉን ከሲሩል ማል ሶስተኛው ደግሞ አንድ ሰው ነው ገንዘቡ በጣም ብዙ የሆነ። ፈየቁሉ አላሁ ሊልቃሪ ከዚያ አላህ Subhanahu Wa Ta'ala ለዚያ ቁርአን ለሰበሰበው አንባቢ ለሆነው ምን ይላል? አለም ኡዓልምክ ማ አንዘልቱ ዐላ ረሱሊ በመላእክተኛዬ ላይ ያወረድኩትን ቁርአን አላስተማርኩህም ወይ ብሎ አላህ Subhanahu Wa Ta'ala ይናገረዋል። ቃለ በላ ያ ረቢ እሱም ያምናል፣ አዎ ጌታዬ ይላል። አስተምረኸኛል፣ አሳውቀኸኛል ማለት ነው። ቃለ ፈማዛ ዐሚልተ ፊማ ዐሊምት ከዚያ ይባላል ማለት ነው። ባወቅከው ምን ሰራህበት ተብሎ ይጠየቃል። ቃለ ኩንቱ አቁሙ ብሂ አናአ አለይል ወአናአ አነሃር ሌሊት ሰዓታትን ቁርአንን እያነበብኩ ቆም ነበር አለ። የቀን ሰዓታትንም ጭምር ቁርአንን እያነበብኩ እንደዛው ዒባዳ አደርግ ነበር፣ ቆም ነበር አለ።
فيقول الله له كذبت وتقول له الملائكة كذبت። ከዛ የሚባለውን ስሙ። አላህ ለሱ ምን ይለዋል? ዋሽተሃል ይለዋል። መላእክቶችም ተከትለው ምን ይላሉ? ዋሽተሃል ይሉታል። ለዛ ሰው ዋሽተሃል የሚለው አላህ ነው። ቀጥሎ ደግሞ ዋሽተሃል የሚሉት መላእክቶቹ ናቸው። ወየቁሉ አላሁ ለሁ በል አረድት፣ አላህ ለሱ ምን ይለዋል? በል እንደውም አንተ የፈለግከው አዩቃለ ፉላኑን ቃሪ፣ አገሌ ቁርአን አንባቢ ነው እንዲባል ነው የፈለግከው እንጂ አንተ ለአላህ ብለህ የሰራኸው ስራ አይደለም ተብሎ አላህ ስብሓነሁ ወተዓላ ይናገረዋል። ወዩእታ ቢሳሒብ ልማል፣ ከዚያ የገንዘቡ ባለቤት እንዲመጣ ይደረጋል። ፈየቁሉ ላሁ ለህ፣ አላህ ለሱ ምን ይለዋል? አለም ኡወሲዕ ዐለይክ፣ በአንተ ላይ አላሰፋሁልህም ወይ ኑሮህን? ሐታ ለም አዳዕከ ተሕታጁ ኢላ አሐድ፣ አንድም ሰው የማትፈልግ እስከማደርግህ ድረስ አይደለ እንዴ ያሰፋሁልህ ብሎ አላህ ይናገረዋል። ከዚያም እሱም ያምንና ምን ይላል? ቃለ በላ፣ አዎ ጌታዬ እንደዚያማ አድርገህልኛል ይላል። ከዚያ አላህ ምን ይለዋል? ቃለ ፈማዛ ዐሚልተ ፊማ አተይቱክ፣ ምን ሰራህ ታዲያ እኔ በሰጠሁ በዋልኩልህ ይባላል። ቃለ ኩንቱ አሲሉ ረሒም ወአተሰደቅ። ሁለት ነገሮችን ይናገራል። አንደኛው ምን አለ? ዝምድናን እቀጥል ነበር አለ በገንዘቤ። ሁለተኛው ደግሞ ሰደቃን እያወጣሁ ለአላህ ስብሓነሁ ወተዓላ ብዬ አደርግ ነበር አለ። ከዚያ አላህ ምን ይለዋል ለሱ? ፈየቁሉ ላሁ ለሁ ከዘብት፣ አላህ ለሱ ዋሸህ ይለዋል። ወተቁሉ ለሁ ልመላኢካ፣ መላኢኮች ምን ይላሉ? ከዘብት፣ ዋሸህ ይሉታል እነሱም ተከትለው። ወየቁሉ ላህ፣ ከዛ አላህ ምን ይላል በቀጣይ? በል አረድተ አን ዩቃለ ፉላኑን ጀዋድ፣ በል እንደውም የፈለግከውማ አገሌ በጣም ቸር ነው፣ አገሌ በጣም ሰጪ ነው እንዲባል ነው የፈለግከው እንጂ ለአላህ ብለህ የሰራኸው ስራ አይደለም ይባላል። ወቀድ ቂለ ዛሊክ፣ ምንዳህን ክፍያህን በዱንያ ላይ ደግሞ በእርግጥ ተብሎልህ አግኝተኸዋል ተብሎ ይመለሳል ማለት ነው። ወዩእታ ቢለዚ ቁቲለ ፊ ሰቢልላህ፣ ከዚያ በአላህ ስብሓነሁ ወተዓላ መንገድ የሞተው የተገደለው እንዲመጣ ይደረጋል። ፈየቁሉ ላሁ ፊ ማዛ ቁቲልት፣ ፈየቁሉ ላሁ ለህ፣ አላህ ለሱ ምን ይለዋል? በምን ተገደልክ ወይንም ደግሞ በምን ሞትክ፣ በምን ሰበብ? ፈየቁሉ አመርተ ቢልጂሃድ ፊ ሰቢሊክ፣ ከዛ ምን ይለዋል ጌታ ይላል፣ በአንተ መንገድ መጋደልን አዘህ ነበር። ፈቃተልቱ ሐታ ቁቲልት፣ ከዛ እኔ ተጋደልኩኝ እስክሞት ድረስ አለ። ፈየቁሉ ላሁ ለሁ ከዘብት፣ ከዛ አላህ ለሱ ዋሸህ ይለዋል። ወተቁሉ ለሁ ልመላኢከቱ ከዘብት፣ መላኢኮችም ተከትለው ዋሸህ ይሉታል። ወየቁሉ ላህ፣ ከዛ አላህ ምን ይላል? በል አረድተ አን ዩቃል፣ በል እንደውም የፈለግከው እንዲህ እንዲባል ነው፣ ፉላኑን ጀሪእ፣ አገሌ ደፋር ነው። ፈቀድ ቂል፣ በርግጥ ተብሎልሃል ብሎ አላህ ስብሓነሁ ወተዓላ ይመልሰዋል። ثم ضرب رسول الله صلى الله عليه وسلم على ركبتيه፣ የአላህ መልእክተኛ ይህን ነገር ካስተላለፉና ከተናገሩ በኋላ ነገሩ ከባድ እንደሆነ ሲገልጹ በጉልበታቸው ላይ መቱ። ከዚያም ምን አሉ? ፈቃለ ያ አባ ሁረይራ፣ አንተ አባ ሁረይራ ሆይ፣ ኡላኢከ ተላታ፣ እነዚያ ሶስቱ ሰዎች አወሉ ኸልቂላህ፣ የመጀመሪያ የአላህ ፍጥረታት ናቸው። ትሰዓሩ ቢሂም ናሩ የውመ አልቂያማ፣ የውመ አልቂያማ እሳት የምትቀጣጠልባቸው የምትነድባቸው የሆነ ሐጠቡ ጀሃነም እንደተባለው የጀሃነም ማገዶ የጀሃነም ማቀጣጠያ እሳት እንደተባለውም አላህ እንዳለው ወቁዱሃ الناس والحجارة፣ ማቀጣጠያዋ ሰው ልጆችና ድንጋይ እንደተባለው የመጀመሪያ ሶስት ሰዎች እሳት የምትቀጣጠልባቸው እነዚህ ሰዎች ናቸው። እነዚህ ሰዎች ካየን ከሱና የወጡ እኮ አይደሉም። በሱና ላይ ያሉ ሙስሊሞች ናቸው፣ ሙእሚኖች ናቸው። አላህን ስብሓነሁ ወተዓላን የሚገዙ አማኝ ናቸው።
ሌላ ሌላ ኩፍር ላይ ወይንም ከባድ ከባድ ሽርክ ላይ ወድቀው እኮ አይደለም። ለአላህ ስብሓነሁ ወተዓላ ደጋግ ባሮቹ ተብለው የተያዙ ናቸው። በሰዓቱ ለአላህ ብለው ቁርአንን የሐፈዙ ተብለው ቁርአንን በመቅራት ላይ ሌሊትም ቀንን የሚታወቁ፣ አላህ ስብሓነሁ ወተዓላ ገንዘብን ሰጥቷቸው ዝምድናን የሚቀጥሉ፣ ሰደቃን የሚያወጡ፣ ለአላህ ብለው እንደዚያ ያደርጋሉ ተብለው የተያዙ ናቸው። በአላህ ስብሓነሁ ወተዓላ መንገድ ታግለው በዛ መንገድ ላይ የሞቱ፣ በአላህ መንገድ ላይ ለአላህ ብለው ሞቱ ተብለው የተያዙ ናቸው። ግን እነዚህን ስራዎች በሚሰሩ ጊዜ ኢኽላስ ጎደላቸው። ሌላ ሌላ ነገር ከዱንያ ፈለጉ። ክፍያ፣ ገንዘብ፣ መወሳትን፣ መባልን፣ ደፋር ወይንም ጀግና ወይንም እንዲህ ነው ወይንም የተለያዩ የሆኑ ነገራቶች ፈለጉ። ኢኽላሳቸውን የሚያበላሽባቸውን ነገር አመጡ ማለት ነው። ከዛ አላህ ስብሓነሁ ወተዓላ ይህን ፈተና አቆመባቸው። የውም አልቂያማ አላህ ስብሓነሁ ወተዓላ ጠየቃቸው፣ ተናገሩ፣ አስተባበላቸው፣ ውሸታሞች አላቸው። የመጀመሪያ እሳት የምትበላቸው ሰዎች ሆኑ። አንዳንድ ጊዜም እኛ ሌላ ነገር ይመጣብናል ልባችን ላይ ማለት ነው። በምንሰራው ስራ ላይ ልባችን ላይ ሌላ ነገር መጥቶ ሊቀላቀል ይችላል። ወዲያው ስራህ ተበላሸ ማለት አይደለም። አላህ ስብሓነሁ ወተዓላ የወፈቀው ይታገላል። አዑዙ ቢላሂ ሚነ ሸይጣን ረጂም ይላል። ወደ ኢኽላሱ ይመለሳል። አላህም ስብሓነሁ ወተዓላ ያገራለታል፣ ይመራዋል ማለት ነው። ግን የተሸነፈው ዝም ብሎ በዛው የቀጠለው ያቺን ነገር ፍላጎቱ ጨምሮ ጨምሮ ወደዛ ንያውን ያዞረ ስራው ይበላሽበታል። አላህ ስብሓነሁ ወተዓላ ዘንድ አላህ ስራህን አለመቀበል ወይንም ተቀባይነት አለመኖሩ ብቻ አይደለም። ያማ ቢሆን ቀላል ነበረ። አላህ ስራህን አልተቀበለህም፣ ውድቅ ሆነ ቀረ፣ አንድ ነገር ነው። ይሄማ ቀላል ነበር። ግን ያ ብቻ አይደለም። ገና ዋሸህ ትባላለህ። መላእክቶችም ቀጥለው ዋሸህ ይሉሃል። አላህ ስብሓነሁ ወተዓላ ደግሞ ዋሸህ ሲልህ የት ነው መግቢያ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላሁመ ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ፣ አምላኬ ሆይ ምንም አይነት መጠጊያም መሸሻም የለም ካንተ ወደ አንተ ቢሆን እንጂ። አላህ ደግሞ ላንተ ዋሸህ ካለ የት ነው መግቢያ? ምን ትሆናለህ? መላእክቶችም ተከትለው ዋሸህ ይሉሃል። በል እንደውም የመጀመሪያ እሳት የምትበላቸው የምታቀጣጥላቸው አንዱ አንተ ልትሆን በጣም መፍራትና መስጋት አለብህ ማለት ነው። ይሄ ምንድነው የሚያስተምረን? በየጊዜው ኢኽላሳችንን ማየት፣ መንከባከብ፣ ማስተዋል ያስፈልጋል ማለት ነው። ለምን ብለህ ነው ይህን ዒባዳ የምትሰራው? ለምን ብለህ ነው ይህን ዳዕዋ የምታደርገው? ለምን ብለህ ነው ይህን ሙሓደራ የምትመጣው? ለምን ብለህ ነው ይህን ደርስ የምትካፈለው? ለምን ብለህ ነው ይህን ኸይር ስራ አጠቃላይ የምትሰራው? ለአላህ ስብሓነሁ ወተዓላ ተብሎ ነው መሰራት ያለበት። አንተ አላህ ስብሓነሁ ወተዓላ በኢኽላስህ የከሰረ ሰው ፍጹም አያደርግህም። በል እንደውም ከማንኛውም በላ ከማንኛውም ፈተና ነጃ መውጫህ የሚሆነው ይህ ኢኽላስ ነው። ለአላህ ስብሓነሁ ወተዓላ ብለህ ቆመህ የምትሰራው ስራ ነው። ኢኽላስን በመያዝህ አላህ ስብሓነሁ ወተዓላ ላንተ የሚመነዳህ ትሩፋት የሚውልልህ ውለታ ይህ ነው የማይባል፣ ግን የተወሰነውን አላህ ስብሓነሁ ወተዓላ ያገራልንን እንመልከትና አላህን ሰምተው ከሚጠቀሙ ሰዎች ያድርገን። فضائل الإخلاص لا تكاد تحصر. فمن فضائله أن المخلص ينال أجرا بغير عمل. አንዱ ትልቁ ትሩፋት አንድ ሰው በኢኽላስ ለአላህ ስብሓነሁ ወተዓላ ብሎ በመቆሙ ያልሰራውን ስራ ምንዳ ያገኛል። جاء في الصحيحين من حديث عبد الله بن عباس رضي الله عنهما عن رسول الله صلى الله عليه وسلم فيما يرويه عن ربه تبارك وتعالى. نبي عليه الصلاة والسلام الله እንዲህ ብሏል ብለው ያስተላለፉት ነው። قال بمعنى الله سبحانه وتعالى እንዲህ ያደርጋል እያሉ إن الله كتب الحسنات والسيئات ثم بين ذلك። አላህ ስብሓነሁ ወተዓላ መልካም ስራዎችን ክፉ ስራዎችን ጻፈ፣ መዘገበ። ከዛም ደግሞ ገለጸ፣ አብራራ። ፈመን ሀመ ቢሐሰነቲን ፈለም ያዕመልሃ፣ ከዛ አንድ ሰው ኸይር ስራን ነየተ፣ ሀም አሰበ፣ ወሰነ፣ ቆረጠ። ከዛ ግን ሳይሰራት ቀረ። ከተበሃ አላሁ ተባረከ ወተዓላ ዐንደሁ ሐሰነተን ካሚላ፣ አላህ ስብሓነሁ ወተዓላ እሱ ዘንድ አንድ ሙሉ መልካም ስራ የተሟላች አድርጎ ይመዘግባታል። ፈኢን ሁወ ሀመ ቢሃ ወዐሚለሃ፣ እሱ ግን አላህ ወፍቆት ከዛ በኋላ ወስኖ ቆርጦ ከዛ አላህም ወፍቆት ከሰራባት ቢማዕና ተግባራዊ አድርጎ ካስገኛት ከተበሃ አላሁ ዐንደሁ 10 ሐሰናት፣ አላህ 10 እጥፍ መልካም ስራ አድርጎ ይመዘግብለታል። ኢላ 700 ضعፍ እስከ 700 እጥፍ ኢላ አድዓፊን ከቲራ፣ አድዓፊን ከቲራ ብዙ የሆኑ እጥፎች ከዛ በላይ ማለት። አንድ ሐሰና ባይሰራም አላህ ወፍቆት ከሰራ ደግሞ 10 እንደ ኢኽላሱ መጠን እስከ 700 እጥፍ፣ ከዛም በላይ ደግሞ አላህ Subhanahu Wa Ta'ala የኢኽላሱን ሁኔታ አይቶ ከዛም በላይ ብዙ ብዙ የሆኑ እጥፎችን አላህ ደራርቦ ይሰጠዋል። ወመን ሀመ ቢሰይአቲን ፈለም ያዕመልሃ፣ ግን አንድ ሰው ክፉ ስራን አሰበና ወሰነ ተነሳ፣ ግን ሳይሰራት ቀረ። ከተበ አላሁ ዐንደሁ ሐሰነተን ካሚላ። እዚህ ቦታ ላይ የሚገርመው ምንድነው? ያ ሰው ክፉ ስራ ሊሰራ ነበር ያሰበው፣ የነየተው፣ የቆረጠው፣ ግን አላህን ፈርቶ ተዋት፣ ሳይሰራት ቀረ። አላህ ወንጀልን ሊጽፍበት አይደለም፣ በል እንደውም በተቃራኒ አንድ መልካም ስራ ተደርጎ ይመዘገብለታል፣ ይጻፍለታል። ፈኢን ሁወ ሀመ ቢሃ ፈዐሚለሃ፣ ከዛ በኋላ ደግሞ ሰውየው ወስኖ ቆርጦ ማለት ነው ያችን ክፉ ስራ ቢሰራት ከተበሃ አላሁ ለሁ ሰይአተን ዋሂዳ፣ አላህ Subhanahu Wa Ta'ala አንዲት ክፉ ስራ ብሎ ብቻ ነው የሚመዘግብበት። ሙኽሊስን ተመልከቱ፣ አላህ Subhanahu Wa Ta'ala ምን ያክል እንደሚመነዳው ባልሰራውም ስራ ጭምር ማለት ነው። እንደገና وفي الصحيحين من حديث جابر بن عبد الله رضي الله عنهما قال كنا مع النبي صلى الله عليه وسلم في غزاة። جابر رضي الله عنه ከአላህ መልእክተኛ ጋር አብረን ዘመቻ ወጥተናል አለ። በዛ ዘመቻ ላይ የአላህ መልእክተኛ ምን አሉ? ኢነ ቢልመዲነቲ ለሪጃለና፣ መዲና ከተማ ላይ እኮ ወንዶች አሉ አሉ፣ የተወሰኑ ሰዎች አሉ። እነዚያ ሰዎች የመዲና ነዋሪዎች ሁሉም አልተባለም፣ ኢኽላስ ያላቸው የተለዩ ናቸው። ወደ አላህ መልእክተኛ መጡና አብረው ዘመቻ ሊወጡ የአላህ መልእክተኛ ተመለሱ አሏቸው። እኔ እናንተን ይዤ የምሄድበትን ስንቅ፣ መሳሪያ፣ አቅም የለኝም። ሁሉም ራሱን መቻል አለበትና ከሌላችሁ ተመለሱ አሏቸው። ተመለሱ እያለቀሱ إخላስ ነበራቸው። እንደውም ምን ተባሉ ሲሰየሙ ማለት ነው ከስራቸው አልበካኡን ተባሉ፣ አልቃሻዎች። እነዚያ ደሆች ናቸው፣ አቅም አልነበራቸውም። ከአላህ መልእክተኛ ጋር ለመውጣት ተነሱ፣ ግን አቅም አልነበራቸውም፣ ተመለሱ ተባሉ። የአላህ መልእክተኛ እየሄዱ እያለ ኢኽላስን ለማስተማር ምን አሏቸው? ኢነ ቢልመዲነቲ ለሪጃለን አሏቸው። በመዲና ላይ ወንዶች አሉ፣ ሪጃል ናቸው በኢኽላሳቸው። ማ ሲርቱም ሰይረን አንድንም ጉዞ አትጓዙ፣ ወላ ቀጣዕቱም ዋዲያ አንድንም ሸለቆ ተሻግራችሁ አታልፉ፣ ኢላ ካኑ ማዕኩም ሐበሰሁም ልመረድ ወፊ ሪዋየቲን ሐበሰሁም ልዑዙር። አንድንም ስራ አትሰሩም ማለት ነው። በጥቅሉ መራመድ፣ መሄድ፣ ሸለቆ ማለፍ፣ ዳገት መውጣት፣ ቁልቁለት መውረድ፣ ምንም አይነት ስራ በዚህ ዘመቻ ላይ አትሰሩም ከእናንተ ጋር አብረው ቢሆኑ እንጂ። ሐበሰሁም ልመረድ የከለከላቸውና ያሰራቸው አልመረድ በሽታ ነው። ወፊ ሪዋየትን ሐበሰሁም العذر ዑዙር ምክንያት ነው የከለከላቸው። ወፊ ሪዋያ በሌላ ሪዋያ ደግሞ ኢላ ሸረኩኩም ፊል አጅር በአጅር ከእናንተ ጋር ቢጋሯችሁ እንጂ አሉ ነብዩ ዓለይሂ ሰላቱ ወሰላም። አንድ ሰው ከአላህ ስብሓነሁ ወተዓላ ጋር ያለው ግንኙነት በኢኽላስ ከሆነ ያልሰራውንም ስራ ጭምር እንደሚያገኝ ነው። በል እንደውም ከአላህ ዘንድ ተጨማሪ ብስራት ሁሉ አለው። እሱ ምንድነው? በነበርከው ኸይር ስራ ላይ አላህ ስብሓነሁ ወተዓላ ምዝገባውን የኸይር ስራህን ምንዳ ቀጣይ ያደርግልሃል ብትሞት። ቃል አላሁ ስብሓነሁ ወተዓላ ኢላ አለዚነ አመኑ ወዐሚሉ الصالحات እነዚያ ያመኑና መልካም ስራ የሰሩ። መልካም ስራ እንዳሳለፍ ነው ስንት ሸርጥ አለው? اثنان ሁለት። አንደኛው ምንድነው? الإخلاص፣ ሁለተኛው አልሙታበዓ። በዚህ መልኩ በኢኽላስ የተሰራ ስራ إلا الذين آمنوا وعملوا الصالحات فلهم أجر غير ممنون። غير ممنون የሚለውን ዑለማዎች ምን አሉ ሲፈስሩት? أي غير مقطوع አሉ። ከመቋረጥ ውጭ የሆነ ነው፣ የማይቋረጥ ማለት ነው። ሐሰናት መልካም ስራው እንደዛው ይገባል ማለት ነው። ወደ ቀብሩ ቢሞትም ማለት ነው ይከተለዋል። አላያችሁም? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ አልሰማችሁም? ምን ሲሉ? انقطع عمل ابن آدم إلا من ثلاثة የሰው ልጅ ስራ ተቋርጧል ከሶስት ሲቀራል። አንድ ምን ነበር? ሰደቀቱን ጃሪያ፣ ሁለተኛው ዒልሙን ዩንተፈዑ ቢህ፣ ሶስተኛው አው ወለዱን ሳሊሑን የድዑ ለህ ተባለ። እነዚህ ስራዎች ሰደቀቱን ጃሪያ፣ ዒልሙን ዩንተፈዑ ቢህ። አሁን ባሳለፍነው ሐዲስ የመጀመሪያ ሶስቱ እሳት ይገባሉ የተባሉት አንደኛው ሰደቃ ሰጪ ነበር በገንዘቡ፣ ዒልሙን ዩንተፈዑ ቢህ፣ አንደኛው ጃሚዕ አልቁርአን ተብሎ ነበር፣ ቁርአንን የሰበሰበ ዒልምን የያዘ ነበረ። እነዚያ ምን እሳት አስገባቸው? ይህ ሰው ደግሞ ከመሞቱ በኋላ ይህ ኸይር ስራው ቀብሩ ውስጥ ተከትሎ እንዲመጣ ምንዳው እንዳይቋረጥ ያደረገለት ምንድን ነው ከተባለማ ምንድን ነው? ኢኽላሱ ነው፣ ለአላህ ስብሓነሁ ወተዓላ ብሎ ስለሰራው ነው። وفي صحيح مسلم من حديث أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: من طلب الشهادة صادقا أعطيها ولو لم تصبه. يا الله ملاكتنيا بزي حديث من طلب الشهادة بالله سبحانه وتعالى من قد مموتن يطيق سو يفلقنا ينيت سو صدقا من قلبه كلبه ግን እውነተኛ ሆኖ ነው፣ እውነተኛ ኢኽላስ ያለው ንያ ያማረ የተስተካከለ ያለው ከሆነ አሉ ያገኛታል። أعطيها ይሰጣታል አሉ። ولو لم تصبه፣ ولو لم تصبه ማለት ባታገኘው እንኳን ባትነካው እንኳን በአላህ Subhanahu Wa Ta'ala መንገድ ተገድሎ ባይሞት እንኳን አሉ በፍራሹ ላይ ቢሞትም እንደዛ በአላህ መንገድ የሞተ ሙኽሊስ የሆነን ሰው አጅር ያገኛል። የሚያሳየን ምንድነው? አንድ ሰው በንያው በኢኽላሱ ያልሰራውን ስራ ጭምር እንደሚያገኝ ማለት ነው፣ እንደሚመነዳ እንዳሳለፍነውም እንደማይቋረጥበት ነው። ይሄ ሲባል አንዳንድ ሰዎች የተሳሳተ ግንዛቤ ይገነዘባሉ። እሱም ምንድነው? በአባባልም ደረጃ አንዱ ለአንዱ እንደ ምክር ብለው ሲያስተላልፉ ምን ይላሉ? ነይት ብቻ አጅሩን አላህ Subhanahu Wa Ta'ala ዘንድ ታገኛለህ ይባባላል። አባባሉ ላይ ሰዎች የሚይዙት ግንዛቤ የተሳሳተ ነው። አንዳንድ ጊዜ ስራውን ላለመስራት እየነየትክ ስራውን ለመስራት ፍላጎት ሳይኖርህ ነይት ብቻ ትባልና አንተም ነይቻለሁ ትልና አላህ ዘንድ በቃ አግኝተኸዋል ትባላለህ። ሁለት ስህተቶች አሉ እዚህ ቦታ ላይ። አንደኛው ስህተት ነይት ብቻ አይደለም። ነይት ያንን ነገር ለመስራት ማለት አስብ፣ ፈልግ፣ ቁረጥ፣ ውሳኔ ይኑርህ ማለት ነው ያንን ነገር ለማድረግ። ከዛ በኋላ ደግሞ አጅርን አግኝተሃል። ማን መስካሪ ያደረገ አንተ እሱ አጅሩን አግኝቷል አላገኘም ለማለት? አላህ Subhanahu Wa Ta'ala ነው ሰጪው ከልካዩ፣ የሚቀበለው የማይቀበለው እሱ ነው። ዒልም አልገይብ ነው። ኢንሻአላህ አላህ ይሰጥሃል በል። ኢንሻአላህ ማለት አለብህ። አንተ አዋቂ አይደለህም አግኝተሃል አትበል። እንደገና አንድ ሰው በንያው ያገኛል ያልሰራውን ስራ የተባለው እንዳሳለፍነው ነው። ነይቷል፣ ወስኗል፣ ቆርጧል፣ አስቧል። ቢሆን ኖሮ ቢመቻች አድርጎታል። እንደዛ ነው፣ አድርጎታል። የዚያን ያክል ማለት ነው። ለምሳሌ አንድ ሰው መጣና ላንተ ገንዘብ ሰጠህ፣ አስቀመጠልህና ውሰደው ብሎ ከዛ በኋላ ሄደ። አንተ መጣህ ያንን ገንዘብ ለማንሳት፣ ከዛ መሃል ላይ ሌባ ወሰደው። ሳይደርስ አንተ ጋር እሱ ያስቀመጠውን ገንዘብ ሌባ ወሰደው። ያ ሰው ሰጥቷል ይባላል ወይንስ አይባልም? ሰጥቷል ይባላል አይባልም? ሰጥቷል ይባላል። አድርጓል፣ ጨርሷል። ስላልቻለ ወደ አንተ ማድረስ እዛ ቦታ ላይ ያስቀመጠ እንጂ ቢችል ኖሮ ደርሶ ይሰጥህ ነበር ማለት ነው። እንደዛ ነው ነይት صدقا من قلبه ከልቡ እውነተኛ ሆኖ የተባለው እንደዛ ነው። አላህ Subhanahu Wa Ta'ala ቢያመቻችለት ቢወፍቀው አድራጊ ሰሪ ነው። ግን አላህ ስላልወፈቀው ስላልቻለ ነው፣ ስላቃተው ነው፣ ስላልፈለገ አይደለም። ሰዎች ግን ዛሬ ይቀልዳሉ በጣም። ነይት በንያህ ብቻ ታገኛለህ ችግር የለውም ይባባላል። እንደዛ አይደለም። መን ጠለበ الشهادة صادقا أعطيها ነው። ሳዲቀን ያልሆነ ሰው፣ ሳዲቅ ያልሆነ እውነተኛ ያልሆነ ይሄማ ለም يعطيها አይሰጣትም። ወለው ለም تصبهم ደግሞ ባትነካው ባትመጣበት በአላህ መንገድ ባይሞትም ማለት ነው። ወለው على فراشه ለምን በፍራሹ ላይ ሞት አላህ Subhanahu Wa Ta'ala ወፍቆ ይሰጠዋል። وفي سنن النسائي من حديث أبي الدرداء رضي الله عنه يبلغ به عن النبي صلى الله عليه وسلم قال: من أتى فراشه وهو ينوي أن يقوم يصلي من الليل። በዚህ ቦታ ላይ አሁን የተብራራውን ሐዲስ የሚያጠናክር ነው። በዚህ ሐዲስ ላይ አቢ ደርዳ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ያስተላልፋል። ምን እያለ? አንድ ሰው ወደ ፍራሹ መጣ አለ። ቢማዕና ሊተኛ ማለት ነው። አው ተኛ እንበል። وهو ينوي أن يقوم يصلي من الليل ንያ አለው። በኋላ ተነስቶ ከሌሊት ሊሰግድ يعني ዒባዳን ሊያደርግ ማለት ነው። فغلبته عيناه አይኖቹ አሸነፉት፣ እንቅልፍ ወሰደውና አሸነፈው ማለት ነው። حتى أصبح እስኪያነጋ ጧት እስኪነጋበት እስከ ፈጅር ማለት ነው። كتب له ما نوى كتب له ለሱ ተጻፈለት ተመዘገበለት ما نوى የነየተውን። ምን ነይቶ ነበር? ለይል ሊሰግድ ማለት ነው። ለምሳሌ ረክዓተይን ትጻፍለታለች፣ አራት ተጽፎለታል። 10ም 11ም ከነበረ ደግሞ እንደዛው ተጽፎለታል። አሳጥሮም ከሆነ እንደዛው፣ አስረዝሞም ከሆነ እንደዛው ተጽፎለታል ማለት ነው። وكان نومه صدقة عليه من ربه عز وجل። የአላህን እዝነትንም ተመልከቱ። የተኛው እንቅልፍ ምን ሆነለት? ከአላህ Subhanahu Wa Ta'ala ዘንድ ሰደቃ ሆኖለታል ተባለ። አላህ Subhanahu Wa Ta'ala ውለታውን እንዴት እንደሚውልለት በምን ምክንያት ከተባለ በኢኽላሱ ምክንያት ማለት ነው። أيضا من فضائل الإخلاص أن وجود المخلصين سبب عظيم من أسباب النصر لهذه الأمة። ሙኽሊሶች ለአላህ ብለው የቆሙ ሰዎች በጣም ለዚህ ኡማ አላህ ሊነስር ሊረዳ ከሰበቦች ትልቁ ሰበብ ማለት እነሱ ናቸው። ሰበቡን ዐዚም ትልቅ የሆነ ሰበብ من أسباب النصر ለነስር ሰበብ لهذه الأمة እነዛ ሙኽሊሶች መኖራቸው በዚህ ኡማ መካከል ማለት ነው። አላህ Subhanahu Wa Ta'ala ከኢኽላስ ፈዳኢል ካደረገው አንዱ ይሄ ነው። جاء في سنن النسائي من حديث سعد رضي الله عنه قال: قال رسول الله صلى الله عليه وسلم: إنما ينصر الله هذه الأمة، الله سبحانه وتعالى ይህን ኡማ የሚነስርበትም አሉ بضعيفها ደካማ በሆነው ከነሱ፣ بدعوتهم በዱዓቸው በጥሪያቸው፣ ወሰላትህም በሰላታቸው፣ ወኢኽላስህም እንደገና ደግሞ በኢኽላሳቸው። አንድ ሰው በዚህ ኡማ መካከል ضعيف ሊሆን ይችላል፣ ደካማ፣ ገንዘብ የለውም፣ ወገን የለውም፣ ደካማ ነው፣ አቅምም የለውም፣ ጉልበትም የለውም። ሰዎች ዘንድ ደካማ ተብሎ ተይዟል። ያ ሰው ለዚህ ኡማ ሰበብ ነው ተባለ፣ አላህ ነስርን ሊሰጥ። ግን ደካማነቱ አቅም ማጣቱ ብቻ እኮ አይደለም። በዛ ድክመቱ ላይ አላህ Subhanahu Wa Ta'ala ያደረገለት ነገር ስላለ ደካማ ከመሆኑ ዱዓ አለው፣ አላህ የሚቀበለው ዱዓ፣ ሰላት አለው፣ አላህ የተቀበለው ሰላት። በምን ምክንያት ከተባለ በኢኽላስ ያደረገው ዱዓ፣ በኢኽላስ የሰገደው ሰላት፣ እንደገና ደግሞ አጠቃላይ በሁለመናው ሙኽሊስ ነው። ወኢኽላስህም በኢኽላሳቸውም ጭምር ተባለ። ስለዚህ አላህ Subhanahu Wa Ta'ala ይህን ኡማ የሚነስርበት ሰበብ አንዱ በኢኽላስ እንደሆነ ተገንዘቡና ተመልከቱ። أيضا من فضائل الإخلاص الأجر العظيم على العمل القليل። አላህ Subhanahu Wa Ta'ala በኢኽላስ ካደረገው ትሩፋት አንዱ በትንሽ ስራ ብዙ ትመነዳለህ። ያልሰራኸውን ስራ መመንዳት ብቻ እኮ አይደለም፣ ገና በሰራኸው ስራ ራሱ ትንሽ ትሰራለህ፣ ብዙ ታገኛለህ። ለምሳሌ جاء في سنن الترمذي من حديث عبد الله بن عمرو رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة. الله سبحانه وتعالى يوم القيامة ሰው ልጆች በተሰበሰቡበት ሜዳ ላይ አንድን ሰው ይጠራል። በእነዚያ ሰዎች ላይ ሁሉ እንዲመጣ ይደረጋል። فينشر عليه 99 سجلا كل سجل مثل مد البصر። ያ ሰው ከመጣ በኋላ መዝገቦቹ የስራው ማለት ነው ይቅረቡ ይባላል። ይቀርባሉ። መዝገቦቹ ሲቀርቡ 99 መዝገብ ናቸው። እያንዳንዱ መዝገብ አይን አይቶ የሚጨርሰውን ያክል እርዝመት ያ መዝገብ ይዘረጋል ማለት ነው። ከዛ በኋላ ያ ሰው ይባላል ثم يقال له፣ ከዛ ይባላል ለሱ ثم يقول له: أتنكر من هذا شيئا፣ እንደው ከዚህ መዝገብህ ሁሉ ከዚህ ስራ ሁሉ የምትቃወመው ነገር አለ ወይ፣ የምታስተባብለው ነገር አለ ወይ ተብሎ ይጠየቃል። أظلمك كتبتي الحافظون፣ እነዛ መላእክቶች ጠባቂ የነበሩት አንተን በድለውሃል ወይ በደሉህ ወይ? فيقول لا يا ربي፣ መልሱን ተመልከቱ፣ ጌታዬ አንድም ነገር የለም ይላል። فيقول ألك عذر أو حسنة፣ እንደገና ይባላል ይጠየቃል። ለአንተ ምክንያት አለህ ወይ የምታቀርበው ዑዙር ወይንም ሐሰና መልካም ስራ የምትለው አለህ ወይ? فيبهت الرجل፣ ከዛ ሰውየው ተስፋ ይቆርጣል፣ ተሸናፊ ይሆናል ማለት ነው። فيقول لا، فيقول بلى إن لك عندنا حسنة واحدة። ሰውየው ተስፋ በቆረጠበት ጊዜ ምንም የለም በቃ ብሎ ሲሸነፍ ምንም አንድም መልካም ስራ የለኝም ሲል አላህ Subhanahu Wa Ta'ala በል እንደውም እኛ ዘንድ አንድ መልካም ስራ አለህ ብሎ ይነግረዋል። وإنه لا ظلم عليك اليوم፣ በአንተ ላይ ደግሞ ዛሬ ምንም አይነት በደል የለም ይባላል። فتخرج له بطاقة فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። አንዲት ካርድ بطاقة ማለት ነው ትወጣለች ለሱ። በዛች بطاقة ካርድ ላይ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ተጽፎባታል። ትወጣለታለች፣ እንደገና ትቀርባለች።
فيقول أحضر وزنك ከዛ ስራህን አቅርብ ይባላል። فيقول يا رب ما هذه البطاقة مع هذه السجلات። እሱም ራሱ ተስፋ ከመቁረጡ የተነሳ ምን ይላል? ጌታዬ ይላል፣ ምንናት ይቺ ካርድ ከነዚህ መዝገቦች ጋር ሁሉ ምን ታደርጋለች? ምን ዋጋ አላት እንደማለት ነው። فيقال فإنك لا تظلم قال فتوضع السجلات في كفة ይባላል። ዛሬ አትበደልም። ከዚያ ያቺ ካርድ ሚዛን ላይ ትቀመጣለች። መዝገቦቹ እንዳለ በአንድ ሚዛን ቦታ ላይ ይቀመጣሉ። والبطاقة في كفة فتوضع السجلات في كفة والبطاقة في كفة فطاشت السجلات وثقلت البطاقة። አላህ سبحانه وتعالى እነዚያ ሁሉ መዝገቦቹን በአንድ ሚዛን ቦታ ካደረገ በኋላ የላ ኢላሃ ኢላላህን የተውሂድን ቢጣቃ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የምትለውን ካርድ በአንድ ሚዛን ቦታ ላይ እንድትቀመጥ ካደረገ በኋላ እነዛ ይደፋሉ። የላ ኢላሃ ኢላላህ ካርድ በልጣ ትገኛለች። ولا يثقل مع اسم الله شيء። ነቢዩ عليه الصلاة والسلام ምን አሉ? ከአላህ ስም ጋር አንድም ነገር ከብዶ አይገኝም አሉ። እዚህ ቦታ ላይ የኢኽላስን ትሩፋት ተመልከቱ። ትንሽን ስራ በመስራቱ ብዙ ምንዳን አገኘ። በልዩ ሁኔታ እነዚያን መዝገቦች ሁሉ እነዚያን ወንጀሎች ሁሉ በኢኽላሱ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ በማለቱ አስማረለት። ከዚህም በመነሳት ዑለማዎች ኪታቡ ተውሂድ ላይ እንደ ሼክ መሐመድ አብዱልወሃብ ረሕመቱላሂ ተዓላ ዐለይህ ምን ይላል? ባብ መን ሐቀቀ ተውሂድ ደኸለ አልጀነተ ቢገይሪ ሒሳብ። ተውሂድን ያስገኘ ያጠራ ሰው ጀነት ይገባል ቢገይሪ ሒሳብ አለ። ይህን ሁሉ ወንጀል ያስምራል ማለት ነው ኢኽላስ። ኢብኑ ተይሚያ ረሒመሁላህ አላህ ይዘንለት ጥሩ ማብራሪያና ታዕሊቅ አለው በዚህ ቦታ ላይ ምን ይላል? قال شيخ الإسلام رحمه الله في شرحه لهذا الحديث والنوع الواحد من العمل ከስራዎቹ አንዱ አይነት የሆነው ስራ አለ قد يفعله الإنسان على وجه يكمل فيه إخلاصه وعبوديته لله سبحانه وتعالى። መቼም ያው እንደሚታወቀው የኸይር ስራ አይነቱ ብዙ ነው። ከነዚያ ኸይር ስራዎች አለ አንድ ሰው አንድ ጊዜ አንዱን ኸይር ስራ በሚሰራ ጊዜ በተሟላ ኢኽላስ በጠራ በሆነ መልኩ ሙሉ በሆነ መልኩ ሊሰራው ይችላል። ያኔ ያል فيغفر الله به كبائر الذنوب አላህ በዛ በተሟላ በሆነ ኢኽላሱ ቀሪ የሆነውን ወንጀሉ ትላልቅ የሆነውንም ጭምር አላህ ሊምርለት ይችላል። እንደማን ከዛ ምሳሌ ይጠቅስና ምን ይላል? فهذه حال من قالها بإخلاص وصدق አለ። ይሄ ነው ሁኔታው አለ። በኢኽላስ በصدق أشهد أن لا إله إلا الله وأن محمدا عبده ورسوله ያለ ሰው كما قالها هذا الشخص አለ። ይህ ግለሰብ እንዳላት አላህ Subhanahu Wa Ta'ala ይሁን ሁሉ መዝገቡ እንደ ማረለት ማለት ነው። وإلا فأهل الكبائر الذين دخلوا النار كلهم يقولون التوحيد አለ። ልብ በሉ፣ أهل الكبائر የትላልቅ ወንጀል ባለቤቶች እሳት ገቡ የተባሉት እነዚያም እኮ أهل التوحيد ናቸው። የላ ኢላሃ ኢላላህ ባለቤቶች ናቸው። ግን እነሱ ወንጀላቸው አሸነፍ በለጥ፣ ኢኽላሳቸው እንደዚህኛው ሰውዬ ማለት ነው። ኢኽላስ ደረጃ መጠን አልደረሰም ማለት ወይ ደግሞ ከሰሯቸው ስራዎች አንዱ ስራ ላይ ይህ ሰው ከፍተኛ ደረጃ በኢኽላስ የደረሰበትን ሊደርሱ አልቻሉም። ከዛ ወንጀላቸው አሸነፈና እሳት አስገባቸው ማለት ነው። ይሄ ሰውዬስ በምን ተለየ? በኢኽላሱ ጥራትና መጠን። ወለም የተረጀሕ ቀውሉሁም ዐላ ሰይአትህም መልካም ስራቸው ወይንም ንግግራቸው በክፉ ስራቸው ላይ ሳይበልጥ ቀረና ከማ ተረጀሐ ቀውሉ ሳሒብ البطاقة ልክ የዛ ሰውዬ የቢጣቃዋ ባለቤት አባባሉ ንግግሩ ኢኽላሱ አሸንፎ እንደተገኘ ሁሉ አለ። ثم ذكر ابن تيمية رحمه الله حديث البغي التي سقت كلبا። ከዚያ በኋላ የዚያችን ሴት ቂሳ አወሳ ማለት ነው። የትኛዋ ሴት ከተባለ በግይ ናት። ስራዋ ምን ነበር? ዝሙት ነበር ማለት ነው። ምን አደረገች? ከዕለታት አንድ ቀን የተጠማ ውሻ አገኘች። በጣም ውሃ የጠማው ሊሞት የተቃረበ ይግጣል። የረጠበ ትንሽ አፈር አግኝቶ ይግጠዋል፣ ከውሃ ጥም ብዛት ማለት ነው። ምን አደረገች? ወረደች ጉድጓድ ውሃ ውስጥ። ከዛ በኹፏም ወይንም በመያዣዋ ይዛ ወጣች ማለት ነው ውሃ። ከዛ ያንን ውሻ አጠጣችው። ይህን ስራ ስትሰራ እሷ ብዙ ወንጀል ነበረባት። ይህን ኸይር ስራ በምትሰራ ጊዜ ግን ለማን ብላ ነው የሰራችው? ለአላህ Subhanahu Wa Ta'ala ብላ ነው የሰራችው። ስትሰራው ደግሞ በኢኽላስ ከመሆኑ ጋር በተጨማሪ ምን አለ? የጠራ የተሟላ ኢኽላስ፣ ለአላህ ተብሎ ብቻ የተሰራ ስራ በኢኽላስ ነበር። ያ ሁሉን ወንጀሏ ኢኽላሷ በዚህ ስራዋ ላይ የተገኘው ወንጀሏን ሁሉ አስማርላት። ፈገፈረ الله لها፣ አላህ Subhanahu Wa Ta'ala ወንጀሏን ማረላት። እንደገና ኢብኑ ተይሚያ ረሂመሁላህ ምንን አወሳ? ሶስተኛ ታሪክ። የማንን ታሪክ አወሳ? የዚያን ሰውዬ ከመንገድ አዛን ያስወገደ የሆነ الذي أماط الأذى عن الطريق فغفر الله له። ከአማኞች መንገድ አዛ የሚያደርግን ነገር አስወገደ፣ አላህ ወንጀሉን ማረለት ተባለ፣ ጀነት ገባ ተባለ። አንድ ኸይር ስራ ነው። ግን ምንድነው ለውጡና ልዩነቱ ከሌላው ኸይር ስራ? የኢኽላሱ መጠን ለአላህ Subhanahu Wa Ta'ala ብሎ የሰራው ስራ ነው። ምንም የተቀላቀለው ነገር የለም፣ ኢኽላሱ የተሟላ በመሆኑ ነው። ምን አለ ኢብኑ ተይሚያ ረሂመሁላህ? ከዛ በኋላ የታወቀ የሆነን አባባሉን ተናገረ። ምን አለ? ፈልአዕማል ስራዎች አለ ተተፋደል ትበላለጣለች አለ ቢተፋዱል ማ ፊል ቁሉብ ልብ ውስጥ ባለው መበላለጥ ሚን አልኢማን ወልኢጅላል ከኢማንና አላህን Subhanahu Wa Ta'ala ከማላክ። እንግዲህ አንተ ራስህ ነህ አንድ ግለሰብ የተባልከው፣ ከስራዎችህ ልዩነት ይኖራል ማለት ነው። ከአንድ ስራ ወደ አንድ ስራ፣ ምናልባትም በአንድ ዒባዳ ላይ በአንድ ሰላት ላይ ከአንድ ረክዓ ወደ አንድ ረክዓም ልዩነት ሁሉ ሊኖር ይችላል ማለት ነው በኢኽላስህ መጠን። አማ ሰዎችማ ከተባለ ሁሉም እንደ አይነቱ ኢኽላሱ ይለያያል ማለት ነው። ወአላህ Subhanahu Wa Ta'ala በኢኽላስ መጠን የተሻለና የተሟላ በመሆኑ ማለት ነው አላህ Subhanahu Wa Ta'ala በአንድ ስራ ያን ሁሉ ወንጀል አስማረ ማለት ነው። ከዚህ በመነሳት ምን እንማራለን? ማዕሪፈቱ አዕማል القلوብ የልብን ስራ ምን እንደሆነ ማወቅ ግድ ይለናል ማለት ነው። ወሚን ذلك الإخلاص ከነዚያ ከልብ ስራዎች በአንደኛ ደረጃ ለአላህ Subhanahu Wa Ta'ala ተብሎ የሚሰራውን ስራ ነው። فالإيمان ኢማን ሲባል عند أهل السنة والجماعة تعريف ሲታይ ምን ይባላል? هو إقرار باللسان በምላስ ማመን፣ واعتقاد بالجنان በልብ ደሞ ማመን፣ وعمل بالأركان እንደገና በተግባር መስራት ማለት ነው። በአካላቶች يزيد بالطاعة አላህን በመታዘዝ ይጨምራል፣ وينقص بالعصيان አላህን በማመጽ ወንጀል በመስራት ይቀንሳል ነው። والإخلاص ከተባለ هو أهم أعمال القلوب ከልብ ስራ ይበልጥ በጣም አሳሳቢ ስራ ማለት እሱ ነው። المندرجة في أعمال الإيمان ከኢማን ስራዎች ይገባል ከተባለው። وأعمال القلوب أعظم من أعمال الجوارح የልብ ስራ ሲታይ ከአካል ስራ በልጦ የሚገኘው እሱ ነው። ለምን ከተባለ እሱ ነውና መሰረት ማለት ነው። كما قال شيخ الإسلام ابن تيمية رحمه الله وهي من أصول الإيمان وقواعد الدين ከኢማን መሰረቶች አንዱ አለ፣ ከዲንም መሰረቶችም አንዱ የልብ ስራ ነው አለ። ሚስል ለምሳሌ ልና ከዛ የልብ ስራዎችን መዘርዘር ይጀምራል። ምን ይላል? ሚስሉ መሐበት الله ورسوله አላህና መላእክተኛውን መውደድ ይመስላል። ይሄ ስራ እንግዲህ በየትኛው አካልህ ነው የምታስገኘው? አላህና መላእክተኛውን መውደድ በልብህ ነው። ወተወኩል ዐለ አላህ በአላህ ላይ መመካትም ሲባል በየትኛው አካልህ ነው ይህን ስራ የምታስገኘው? በልብህ።
እንደገና وإخلاص الدين لله ለአላህ ስብሓነሁ ወተዓላ ዲንን አጥርቶ መያዝ፣ والشكر له ለሱም ማመስገን፣ والصبر መታገስ፣ على حكمه አላህ በፈረደው ፍርድ በወሰነው፣ والخوف منه ከሱም ደሞ መፍራት፣ والرجاء له አላህንም መከጀል። وهذه الأعمال ከዛ ኢብኑ ተይሚያ ረሒመሁላህ ምን ይላል? እነዚህ አጠቃላይ የሆኑ ስራዎች የተወሱት جميعها ሁሉም አጠቃላይ واجبة ግድ ነች፣ على جميع الخلق በሁሉም ፍጥረታት፣ باتفاق أئمة الدين የዲን አኢማዎች ዑለማዎች ሁሉ እንደተስማሙታል። የቀልብ ስራ ዋና ዋና የሆኑትን አወሳ። ከነዚያ በልዩ ሁኔታ ዛሬ ትኩረት አድርገን የምንተዋወሰው ለአላህ ስብሓነሁ ወተዓላ በኢኽላስ የሆነውን ማለት ነው። وقال الإمام ابن القيم رحمه الله في بيان عظم أعمال القلوب ابن القيم الله ይዘንለት የልብ ስራዎችን ትልቅነት በሚያወሳበት ጊዜ ምን ይላል? أعمال القلوب የልብ ስራዎች هي الأصل መሰረት ማለት እሷ ነች። وأعمال الجوارح የአካል ስራዎች ደግሞ ተበዑን ወሙከሚለቱን ተበዑን ማለት ተከታይ ከዛ በኋላ በሁለተኛ ደረጃ እንደ መሰረት ሆኖ የሚመጣ ነዋል። ይህ ነው አንድ ሰው ማወቅ ያለበት። አንደኛው መንከባከብ ያለበት የልቡን ስራ ነው። ከዛ በኋላ በሁለተኛ ደረጃ የአካሉ ስራ ተከትሎ ይመጣል ማለት ነው። ምክንያቱም የአካል ስራ የልብ ስራ ካልተስተካከለ መሰረቱ ካላማረ ዋጋ የለው፣ የተበላሸ ብልሹ ነው የሚሆነው። አላህ Subhanahu Wa Ta'ala አይቀበለው። ግን አንድ ሰው የልብ ስራውን ካሳመረና ከተንከባከበ ከልብ ስራ በልዩ ሁኔታ እንዳሳለፍነው ምን የተባለው ነው? ኢኽላሱ ዲን ሊላህ ለአላህ Subhanahu Wa Ta'ala ዲንን አጥርቶ መያዝ ኢኽላስ። ከዛ በኋላ የምትሰራው ተግባራዊ ስራ አለ። በኢኽላስ ሰላትህን ትሰግዳለህ፣ በኢኽላስ ጾምህን ትጾማለህ፣ በኢኽላስ ዘካትህን ታወጣለህ፣ በኢኽላስ ሐጅህን ታደርጋለህ፣ በኢኽላስ ዝምድናህን ትቀጥላለህ፣ በኢኽላስ አጠቃላይ ዒባዳ ወደ አላህ መቃረቢያ የተባለውን ሁሉ ትሰራለህ። አላህ ልክ እንዳለው ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። በዛ መልኩ ትሆናለህ። ያኔ ስራህ ተቀባይነት አለው። ያሳለፍናቸው ቁርአን አያቶች አሉ ብዙ። ከነዚያ ቁርአን አያቶች አንዱ ምን ነበር? الذي خلق الموت والحياة ليبلوكم أيكم أحسن عملا የሚለው أحسن عملا ትሰራለህ ማለት ነው። ያማረውን ስራ ትሰራለህ ማለት ነው። ከዛ በኋላ አላህ ዘንድ ስራህ ተቀባይነት ይኖረዋል ማለት ነው። ብዛቱ ሳይሆን ቅድሚያ ማስተዋል ያለብህ ጥራቱን ማለት ነው። ካጠራህ በኋላ እንደዛው የጠራ ስራ ታበዛለህ ማለት ነው። ኢብኑል ቀይም ረህመቱላሂ ተዓላ ዐለይሂ ይህን በሚያብራራ ጊዜ ምን ብሎ አለ? ወኢነ النية بمنزلة الروح አለ። النية የሰው ልጅ ንያ አለ ያሳመራት ያስተካከላት ንያ በምን ደረጃ ትገኛለች? ቢመንዚለቲ الروح በሩህ ደረጃ። አካል ታውቃላችሁ፣ ሩሓችን ከአካላችን ከተለየ ይህ አካል ምን ይባላል? ስሙ ይቀየራል። ምንድነው የሚባለው? ሬሳ ወይንም ሟች ይባላል ማለት ነው። እንደዛው ደግሞ የአንድ ሰው ልጅ ስራ ማለት ነው ኢኽላስ ከሌለው ስራው ምን ይሆናል? ሟች ይሆናል። አላህ ዘንድ ተቀባይነት የለውም ማለት ነው። ከዚህ በመነሳት ምን አለ ኢብኑል ቀይም? ወኢነ النية بمنزلة الروح والعمل ስራ ደግሞ بمنزلة الجسد للأعضاء ስራ ደግሞ ከዛ በኋላ ሲመጣ አለ ልክ ለአካልህ እነዚህ አካላቶች ቅርንጫፍ የሆኑት የምትሰራባቸው እንዳለው ሁሉ እንደዛ ደረጃ ተገኝቶ ይሰጠዋል አለ። الذي إذا فارق الروح فمواتنا ያ አካል ሩህ ስትወጣ እንደሚሞተው ሁሉ ስራ ደግሞ ኢኽላስ ከሌለው ዋጋ የሌለው ብልሹ ይሆናል ማለት ነው። ኢብኑል ቀይም ረህመቱላሂ ተዓላ ዐለይሂ ምን አለ? ወመን ተአመለ الشريعة ዲን الإسلام ሸሪዓችንን ማለት ነው። ያስተዋለና ያስተነተነ ሰው አለ ምን ሆኖ ያገኘዋል? في مصادرها ومواردها ምንጮቿም علم ارتباط أعمال الجوارح بأعمال القلوب وأنها لا تنفع بدونها ምን ያክል ትስስር እንዳለው ይገነዘባል አለ። የሸሪዓን ነገር የተመለከተ ሰው፣ መሰረቶቿን ምንጮቿን ያየ ሰው፣ ቁርአንና ሐዲስን ልብ ብሎ ያስተዋለ፣ የልብ ስራ ከአካል ስራ ጋር ምን ያክል እንደተቆራኘና የማይለያይ ነገር መሆኑ ያንን በደንብ ይመለከታል አለ። ከተለያዩ ደግሞ ምንም ዋጋ የሌለው ነገርና የማይጠቅም ነገር መሆኑ። ለምሳሌ እንዳሳለፍ ነው እነዛ ሶስት ሰዎች መልካም ቆንጆ ስራ ሰርተው ነበር። ግን ተመልከቱ፣ እሳት ገቡ። እሳት የገቡበት ምክንያት አንዱ ምንድነው? የልብ ስራ በማበላሸት ነው ወይንስ የአካልን ስራ በማበላሸት? የትኛውን በማበላሸት? የልብ ስራን በማበላሸት ነው። እንደገና አንድ ሰው ቢድዓን በሚሰራ ጊዜ የልብ ስራን በማበላሸቱ ነው ወይንስ የአካልን ስራ በማበላሸቱ ነው? የአካልን ስራ በማበላሸቱ ነው። ምክንያቱም ኢኽላስ ቢኖረውም ተግባሩ ትክክል አይደለም፣ የነቢዩ ዓለይሂ ሰላቱ ወሰላምን ሱና የገጠመ ስላልሆነ ማለት ነው። أعمال القلوب ከአዕማል الجوارح ጋር የተለያዩ አይደሉም፣ የሚለያዩ አይደሉም። وأن أعمال القلوب أفرض على العبد من أعمال الجوارح። በሰው ልጆች ላይ ደግሞ የልብ ስራን ማስተካከል አላህ በበለጠ ሁኔታ የተረጋገጠ አድርጎታል፣ የአካልን ስራ ከማስተካከል በበለጠ ሁኔታ ማለት ነው። وهل يميز المؤمن عن المنافق? አንድ አማኝ አንድ ሙናፊቅ የሚለዩበት ምክንያት ምንድነው ከተባለ በልብ ስራቸው እንጂ በዛ ውስጥ ባለው ነገር እንጂ በአካል ስራማ የተገናኙ ናቸው። አብረው ነው የሚባለውን የሚሉት፣ አብረው ነው የሚደረገውን የሚያደርጉት። ግን ልዩነት የተገኘው ምን ላይ ነው ከተባለ አላህ Subhanahu Wa Ta'ala ዘንድ በልብ ስራቸው ላይ ማለት ነው። فهي أعظم من عبودية الجوارح። አንድ ሰው በአካሉ ከሚያስገኘው ዒባዳ የበለጠ ትልቅ ነገር ነው፣ በሰው ልጆች ላይ የበለጠ የተረጋገጠ ነው ማለት ነው የልብ ስራ። በልብ ስራህ ነው ለአላህ Subhanahu Wa Ta'ala በኢኽላስ ሌሎችን የአካላቶችን ስራ ልትሰራ ልትፈጽም በኢኽላስ የተሟላ አድርገህ አላህ ዘንድ ቀርበህ አላህ ሊቀበልህ የሚችለው ማለት ነው። በልብ ስራዎች ላይ ደግሞ በጣም አደገኛ ከፍተኛ የሆነ በሽታ መጥቶ ተላብሶ ስራን ከሚያበላሹ ስራዎች አንዱ ትልቁ ሪያ ነው። ይህ ሪያ ደግሞ በሰው ልጆች ላይ ሲመጣ ቀስ እያለ ይገባና ከዛ በኋላ እየተቆጣጠራቸው ከዛ በኋላ ስራቸውን ሙሉ ለሙሉ በሪያ ይሸፍነውና ስራቸውን እንደዚህ ውድቅ ያደርግባቸዋል። አላህ Subhanahu Wa Ta'ala የወፈቀው ሰው ይህን ሪያ ለሰው ልጆች እይታ የሰዎችን ምስጋና፣ የሰዎችን ውዳሴ፣ የሰዎችን ይስሙልኝ አይነት ነገር የተባለውን ሁሉ ኢኽላስን የሚነካካ የሚያበላሽ የሆነውን በሽታ ሊታገል የሚችለው በብዙ መፍትሄዎችና መድኃኒቶች ናቸው። ወዑለማዎች ሪያእን ለመታገል የተለያዩ የሆኑ ነጥቦችን ያስቀምጣሉ። አንደኛው ዒላጅ ሪያ በማለት አርእስት ይሰጡታል። የሪያእን መድኃኒት ወይንም ሕክምና ብለው ያስቀምጡና አንደኛው አልኸውፉ ሚነላህ፣ አላህን ሱብሓነሁ ወተዓላን መፍራት ብለው ይናገራሉ። جاء في سنن الترمذي من حديث عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن هذه الآية. عائشة رضي الله عنها የአላህን መልእክተኛ ጠየቅኩኝ አለች ስለዚህች ቁርአን አያ። የትኛው ቁርአን አያ? ሱረት አልሙእሚኑን ላይ 60ኛው ቁጥር ላይ የሚገኘው والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون። አላህ ምን አለ በዚህ ቁርአን አያ? እነዚያ የሰሩትን ኸይር ስራ ሁሉ የሚሰሩ፣ ቢማዕና የሰሩትን ማንኛውም ስራ የሚሰሩ በዚህ ሁኔታ ላይ ሆነው ምን ወቁሉቡሁም ወጅላ። ወጅላ ምን ማለት ነው? አይ ኻኢፋ ፈርታ ማለት ነው። ማንን ፈርታ?
አላህን ስብሓነሁ ወተዓላን ፈርታ أنهم إلى ربهم راجعون እነሱ ወደ ጌታቸው ተመላሽ ናቸው በሚል ማለት ነው። ከዛ ዓኢሻ ረዲየላሁ ዐንሃ ምን አለች? هم الذين يشربون الخمر ويسرقون እነዛ የሰሩትን ስራ የሚሰሩ ቀልባቸው ፈርቶ ሲባል ኸምር የሚጠጡ የሚሰርቁት ናቸው ወይ ብላ ጠየቀች። ከዚያ አላህ መልእክተኛ ምን አለ? قال لا يا بنت الصديق የአቡበክር الصديق ልጅ የሆንሽው እንደዛ አይደለም አሉ። ولكنهم الذين يصومون ግን እነዛ ማለት በል እንደውም ጾም የሚጾሙ ናቸው። ويصلون የሚሰግዱም፣ ويتصدقون ሰደቃም የሚያወጡ፣ وهم يخافون የሚፈሩ ሆነው የተባለው ምንድነው? አላ ዩቅበለ ሚንሁም አላህ ላይቀበለን ይችላል ብለው እየፈሩ እየሰጉ ይህን የተፈለገበታል። ኡላኢከ الذين يسارعون في الخيرات እነዚያ ናቸው በኸይር ስራ ላይ የሚሽቀዳደሙ የሚፈጥኑ ብለው ነብዩ عليه الصلاة والسلام ተናገሩ። ተመልከቱ። والذين يؤتون ما آتوا ማለት የፈለገውን ኸይር ስራ ሲሰሩ የሚሰሩ ልባቸው የሚፈራ ሆኖ ምን የሚፈራ አላህ ምን ላይለን ይችላል ላይቀበለን ይችላል ብለው የሚሰጉ። ስለዚህ አንተም መፍራትህ ኸይር ስራን በምትሰራ ጊዜ አላህ ላይቀበለኝ ይችላል ካልክ እንደዛ እየሰጋ ኸይር ስራን የምትሰራ ከሆነ ያ ለኢኽላስህ የበለጠ የሚያጠናክርልህና የሚያጠራልህ የሚያጸዳልህ ነገር ነው ማለት ነው። ሪያን ከሚታገልልህ ነገር አንዱ ትልቁ አላህን ስብሓነሁ ወተዓላን መፍራትህ። ሁለተኛው من علاج الرياء أن يعلم العبد አንድ ሰው ሊያቅ أن ما به من نعمة فمن الله ማንኛውም ኒዕማ አላህ ስብሓነሁ ወተዓላ የዋለልህ አላህ ራሱ እንደሰጠህ እሱ ራሱ ለግሶ እንደሰጠህ። አላህ ምን ይላል በተከበረው ቁርአኑ? ወለውላ ፈضሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ ወላኪን አላህ ዩዘኪ መን የሻ። አላህ ነው ይህን ውለታ የዋለልህ። የአላህ ስብሓነሁ ወተዓላ ውለታ ትሩፋት የእሱ እዝነት በእናንተ ላይ ባይኖር ኑሮ ከእናንተም አንድም የጠራ ለአላህ ውለታ የተዳረገና የተጋበዘ አይኖርም ነበር። ግን አላህ የፈለገውን ያጠራል፣ አላህ የፈለገውን ይመርጣል፣ አላህ የፈለገውን ውለታውን ይውልለታል። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ሪያ አይመጣብህም። ያኔ ምን አወክ? አላህ የዋለልህ ውለታ እሱ እንደሰጠህ እንደዋለልህ። አላህ አንተን ሱኒ ሰለፊ አድርጓል፣ እሱ ነው የዋለልህ። በምንም ነገርህ አይደለም፣ በየትኛውም ነገርህ አይደለም። አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ መረጠህ፣ አንተን አደረገ። በሱናው ላይ አላህ ስብሓነሁ ወተዓላ ይህን ውለታ ዋለልህ። ይህን ነገር አንተ ካወቅ ከተገነዘብክ እሱ ነው የሰጠኝ፣ ሪያ አይመጣም፣ ይወገዳል፣ ይጠፋል። ለምን? እሱ ነው እኮ የሰጠኝ እኔ አይደለሁ። ግን አንተ የተሳሳተ ግንዛቤ ካለ በራስህ የምትመካ ወይ ነገራቶችን በከፊልም ቢሆን ወደ ራስህ የምትመልስ ከሆነ ራስን ማድነቅ የሚባለው ነገር ይመጣብህና ወደ ሪያ ትሸጋገራለህ፣ በሽታ ላይ ትወድቃለህ ማለት ነው። ግን ይሄን ካወቅ አላህ እንደዋለልህ አላህን እያመሰገንክ ትኖራለህ። አላህም ደግሞ ይጨምርልሃል። ከማ ቃለ ዐዘ ወጀል ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ግን ወደ ራስህ የምትመልስ እኔ እኔ የምትል ከሆነ ሪያ ላይ ትወድቃለህ፣ ይሉኝ ስሙን ላይ ትወድቃለህ፣ ኢኽላስህ ይበላሻል። የምታደርገው ዒባዳ ካለም ይበላሻል። ዳዕዋም ካለ ደርስም የምታስተምርም የምትማርም ከሆነ እየተበላሸ ሄድና በረካውን አላህ Subhanahu Wa Ta'ala ያነሳል። የዛ ሁሉ ነገር የውም አልቂያማ ስትቀርብ ባዶ ሆኖ ታገኘዋለህ፣ ምንም ነገር እንዳልተሰራ፣ በል እንደውም እሳት ሁሉ ልትገባ ትችላለህ። أيضا من علاج الرياء ሪያን ከሚያስወግዱ መድኃኒቶች አንዱ አላህን መፍራት ሲባል አሳልፈናል። እዚች ቦታ ላይ በልዩ ሁኔታ ደግሞ አልኸውፉ ሚን መቅቲላህ የአላህን ቁጣ መፍራት። አላህ ስብሓነሁ ወተዓላ ልብህን በሚመለከት ጊዜ ልብህ በሪያ ተሞልቶ ወይንም በሪያ ተጠቅልሎ ሲገኝ አላህ ያንን ልብ በሚመለከት ጊዜ ምን ያደርገኛል ብለህ መፍራት ቅጣቱ። جاء في صحيح مسلم من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إن الله لا ينظر إلى صوركم وأموالكم. الله ወደ መልካችሁ፣ ወደ ሱራችሁ፣ ወደ ገንዘባችሁ አይመለከትም፣ አያይም። ولكن ينظر إلى قلوبكم وأعمالكم። ግን አላህ የሚያየው ወደ ልባችሁና ወደ ስራችሁ ነው። አላህ የሚያየው ወደ ልባችሁና ወደ ስራችሁ ነው። አላህ ልብህን በሚያይና በሚመለከት ጊዜ በሪያ ተሞልቶ ሲያገኘው ያን መፍራት አለብህ። ይህን የምትፈራ የምትሰጋ ከሆነማ ሁልጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም እያልክ የምትሰራውን ስራ ወደ አላህ Subhanahu Wa Ta'ala ትመልሰዋለህ፣ ለሱ ታደርገዋለህ። አይደን በተጨማሪ አላህን መፍራት ከሚለው ነገር ውስጥ ይገባል። ግን በልዩ ሁኔታ ሪያ ያለበት ሰው መጨረሻው ምንድን ነው? ይህን ማሰብ ሪያእን ከሚያስወግዱ መድኃኒቶች አንዱ እሱ ነው። من علاج الرياء አንዱ ምንድነው? النظر في عاقبة الرياء في الدنيا والآخرة፣ በዱንያም ይሁን በአኺራ ላይ የሪያእን መጨረሻ ማስተዋል። ففي مسند أحمد من حديث عبد الله بن عمرو رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: من سمع الناس بعمله። አንድ ሰው ስራውን በሚሰራ ጊዜ ለሰዎች መስማት ብሎ ያሰማ፣ ሰማዕ الله به مسامع خلقه፣ አላህ በዱንያ ላይ ያሰማለታል የሰዎችን መስሚያ። ወሰገረሁ ወሐቀረሃ፣ ግን አላህ ትንሽ ያደርገዋል። እንደገና ሐቀረሁ ማለት አላህ የተዋረደና የተናቀ ያደርገዋል። ተመልከት፣ ስራህ እንዲሰማልህ ነበር ፍላጎት፣ አላህ ያሰማልሃል። ካሰማልህ በኋላ ግን የምትፈልገው ውጤት ነበረ፣ የሰዎችን ምስጋና፣ ውዳሴ፣ ከፍ ማለት፣ ደረጃ ማግኘት የተለያዩ። ግን አላህ ምን ያደርግሃል? ትንሽ ሰገረሁ አሰማልህ፣ ክፍያህን አገኘ፣ ግን ትንሽ አደረገ። ወሐቀረሁ እንደገና የተናቀ የተዋረደ ያደርግሃል ማለት ነው። በዚህ ችግር ላይ ስትወድቅ ይሄን ትፈራለህ። ይሄን ሁልጊዜ የምትፈራ ከሆነ አላህ Subhanahu Wa Ta'ala ሪያእን ያስወግድልሃል በመፍራት። وفي سنن الترمذي من حديث أبي سعيد بن أبي فضالة الأنصاري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: إذا جمع الله الناس ليوم القيامة። ሰማሁኝ አለ ነቢዩ عليه الصلاة والسلام እንዲህ ሲሉ አቢ ፉዳል አልአንሳሪ رضي الله عنه አላህ يوم القيامة ሰዎችን በሚሰበስብበት ጊዜ ليوم አንድ ቀን ነው አለ። ለዛ ቀን لا ريب فيه ምንም ጥርጥር የሌለበት አላህ ልክ እንዳለው አሊፍ ላም ሚም ذلك الكتاب لا ريب فيه፣ ያ ኪታብ ቁርአን የሆነው ምንም ጥርጥር የሌለበት ስለ የውም አልቂያማ የነገረን የውም አልቂያማ ምንም ጥርጥር የሌለበት የሆነ በዛ ቀን ናዳ ሙናዲ ተጣሪ ይጣራል። መን ካነ አሽረከ ፊ ዐመልን ዐሚለሁ ሊላሂ አሐደን فليطلب ثوابه من عند غير الله فإن الله أغنى الشركاء عن الشرك። ተጣሪ ይጣራል፣ ሁሉም ይሰማል። አንድ ሰው አንድን ስራ የሰራ ካለ በዛ ስራው ለአላህ የሚሰራ የሆነ ከዛ በአላህ ያጋራ ሽርክ አስገር ሪያእም ቢሆንም ማለት ይሂድ ይባላል። ወዴት ይሂድ? ወደ አጋራበት ምንዳውን ከዛ ይጠይቅና ይፈልግ። አላህ ዘንድ ምንም ነገር የለውም ይሂድ ማለት። ይሄ መቼ ነው ቀኑ? መቼ ነው የተባለው? ይሄ የውም አልቂያማ።
አገኘን ማለት ነው በዱንያ ላይም በአኺራ ላይ። በአንደኛው ሐዲስ አላህ ያሰማለታል የሰዎችን መስሚያ ተባለ። በዱንያ ላይ ሰገረሁ ወሐቀረሁ፣ አላህ ግን ትንሽ የተናቀ ያደርገዋል በዱንያ። አኺራ ላይ ደግሞ ሰዎች በተሰበሰቡበት ሂድ ይባላል። ወደዛ ወደ ሪያ ወደ አጋራኸው ምንዳህን እዛ ፈልግ ይባላል ማለት ነው። ይህን ታስበህ አንተ አስተውለህ ሪያ በዱንያ ላይም በአኺራ ላይ መጨረሻው ይህ ነው ብለህ ካወቅ ሪያ ከቀልብህ ይወገድልሃል፣ ከመድኃኒቶች አንዱ ይሆናል። እንደገና ከሪያ መድኃኒቶች ዑለማዎች ካስቀመጡት من علاج الرياء أن يعلم العبد አንድ ሰው ሊያቅ ይገባል أن الناس لو اجتمعوا على أن ينفعوه ሰዎች ቢሰበሰቡ ሊጠቅሙት ፈልገው بشيء በአንድ ነገር لم ينفعوه إلا بشيء قد كتبه الله له በአንድም ነገር ሊጠቅሙት እንደማይችሉ አላህ Subhanahu Wa Ta'ala የጻፈለት ነገር ካልሆነ በስተቀር። ይሄን አወቅክ አንተ፣ ይሄን አስተዋልክ፣ ለአላህ ብለህ ብቻ ትሰራለህ ማለት ነው። ሰዎች አቅም የላቸው። جاء في سنن الترمذي من حديث عبد الله بن عباس رضي الله عنهما قال: كنت خلف رسول الله صلى الله عليه وسلم فقال: يا غلام إني أعلمك كلمات، احفظ الله يحفظك، احفظ الله تجده تجاهك، إذا سألت فاسأل الله، وإذا استعنت فاستعن بالله، واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك، وإن اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك، رفعت الأقلام وجفت الصحف. ሰዎች ምንም አቅም የላቸውም ማለት ነው፣ ሊጠቅሙም ሊጎዱ። ስለዚህ የምትሰራው ስራ ለማን ብለህ ብቻ ስራ ነው፣ ለአላህ Subhanahu Wa Ta'ala ብቻ ብለህ ስራ ነው። አይደን ሪያእን ከሚያስወግዱ መድኃኒቶች አንዱ الإكثار من العبادة غير المشاهدة፣ ሰዎች የማያዩት ሰዎች የማይሰሙት ዒባዳ ሊኖርህ ይገባል። ለአላህ ብለህ በኢኽላስ ለብቻህ የምትሰራው ዒባዳ ሊኖርህ ይገባል። ይሄ من علاج الرياء ሪያን ከሚያስወግዱ መድኃኒት። ለምሳሌ قيام الليل وصدقة السر በሚስጥር የምታወጣው ሰደቃ፣ والبكاء في الخلوة ለብቻ ሆነህ ለአላህ ብለህ አላህን ፈርተህ የምታለቅሰው ለቅሶ من خشية الله ማለት ነው። قال الله سبحانه وتعالى: إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم። አላህ ነገረን የትኛው አብላጫ እንደሆነ። ሰደቃን በምትሰጡ ጊዜ ግልጽ ካደረጋችሁ ያማ መልካሙ ጥሩ ነው የተሻለው። ብትደብቁት ብትሰውሩት ደሆችን ብትሰጡ ለእናንተ አብላጫ ኸይር የሆነው እሱ ነው። ወዩከፍር አንኩም ሚን ሰይአቲኩም ወንጀላችሁን ደግሞ ያብስላችኋል አለ አላህ Subhanahu Wa Ta'ala። ወሐተ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ደግሞ ገፋፍተዋል። على ايش؟ على صلاة النفل في البيوت ሰው ልጆች ቤታቸው ውስጥ ሰላትን እንዲሰግዱ። ለምን? للابتعاد عن الرياء والسمعة ሰው ይልኝ ሰው ይስማልኝ ከሚለው በሽታ የበለጠ ሰዎች እንዲርቁ። جاء في الصحيحين من حديث زيد بن ثابت رضي الله عنه قال: قال رسول الله صلى الله عليه وسلم: صلوا أيها الناس في بيوتكم فإن أفضل صلاة المرء في بيته فإن أفضل الصلاة صلاة المرء في بيته إلا المكتوبة። የአንድ ሰው ልጅ ሰላት ከሚሰግዳት ሰላት አብላጫዋ ሰላት ቤት ውስጥ የሚሰግዳት ነች። የትኛዋ ሰላት ስትቀር ፈርድ የሆነችው ሰላት ስትቀር አሉ ነቢዩ عليه الصلاة والسلام። وكذلك الصلاة في جوف الليل እንደዚሁም በሌሊት ጀውፍ ሆድ ተባለ። ምንድነው የተፈለገበት? በሌሊት መሃል ማለት የሚሰገደው ሰላት። والبعد والعبد في هذا الوقت بعيد عن الناس ሰው ደግሞ በዛ ሰዓት ከሰዎች የራቀ ነው፣ ሩቅ ሆኖ ለብቻ ተለይቶ ይሰግዳል። كما في الصحيحين من حديث أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ينزل ربنا كل ليلة إلى السماء الدنيا. አላህ ስብሓነሁ ወተዓላ ወደ ዱንያ ሰማይ ይወርዳል። ወደ ዱንያ ሰማይ ይወርዳል እንደሚገባው እሱ እንደሚያውቀው ከመመሳሰል የጠራ ሆኖ አላህ ይወርድና ከዛ በኋላ حين يبقى ثلث الليل الآخر ሰዓቱ አንድ ሶስተኛ ክፍል ሌሊት በሚቀር ጊዜ فيقول ይላል من يدعوني فأستجب له፣ ማን ይጠራኛል ልቀበለው፣ من يسألني فأعطيه፣ ማን ይጠይቀኛል ልስጠው፣ من يستغفرني فأغفر له፣ ማን ምህረትን ይጠይቀኛል ወንጀሉን ልማርለት። وحث النبي صلى الله عليه وسلم على صدقة السر، የአላህን መልእክተኛ እኮ በሚስጥር ሰደቃን መስጠት ገፋፍተዋል። كما في الصحيحين من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله ካሉ በኋላ አንዱን አወሱ። ያ ሰው ማን ነው? وقال منهم ورجل تصدق بصدقة فأخفاها፣ ያ ሰውዬ ሰደቃን ሰጠ ግን ደበቃት። حتى لا تعلم شماله ما تنفق يمينه፣ ግራው እስከማታቅ ቀኙ የምታወጣውን። ورجل ذكر الله خاليا፣ ከዛም አንድ ሰው አላህን ስብሓነሁ ወተዓላን ያወሳ ኻሊያ፣ ኻሊያ ማለት ባዶ ለብቻው ሆኖ ሰው የለም ለአላህ ብሎ ማለት። ፈፋضت ዐይናህ አይኖቹ አነቡ ከአላህ ፍራቻ በመነሳት ማለት ነው። እነዚህ ኸይር ስራዎች በድብቅ የሚሰሩ ኸይር ስራዎች ሪያእን ከሚያስወግዱ ናቸው፣ መድኃኒቶች ናቸው። አንተም ኸይር ስራ ድብቅ ካለህ በተለይ ከበዛ ምን ያክል ሪያእን ትዋጋለህ፣ ለአላህ ብለህ ትሰራለህ ማለት ነው። ወሰለፉን الصالح መልካም ሰለፎቻችን በዚህ ጉዳይ ላይ ሲወራላቸውማ በጣም ብዙ ነው። ኸይር ስራቸው እንደዚህ ይሰሩ ነበር፣ ግን እንደዚህ ነበር የሚደብቁት እየተባለ የሚወራላቸው በጣም ብዙ ነው። አላህ Subhanahu Wa Ta'ala ጊዜ ሰጥቶን የምናየው ያስቻለን ከሆነ እናየዋለን በአላህ Subhanahu Wa Ta'ala ፍቃድ። ግን ለማውሳት ያክል ነው፣ የተወሰነውን ኸይር ስራ ለመጥቀስ ያክል ነው። ወኢላ በሁሉም ከቻልክ ስሪ የሆነ ስራ ይኑርህ፣ በአንተና በአላህ መካከል የምትሰራው ኸይር ስራ ይኑርህ። أيضا من علاج الرياء دعاء الله سبحانه وتعالى بصرفه። ከመድኃኒቶች የመጨረሻው የምናወሳው መድኃኒት ሪያእን አላህ Subhanahu Wa Ta'ala እንዲያስወግድልህ ዱዓን ማድረግ፣ አላህ Subhanahu Wa Ta'ala ሪያእን ከልብህ እንዲያስወግድልህ። ወዱዓ እንደምታውቁት አምሩሁ ዐዚም፣ ነገሩ በጣም ትልቅ ነው። فهو من أعظم الوسائل ከመዳረሻዎቹና ከዘዴዎች ትልቁ ዘዴ ነው። للقضاء على الرياء والشرك ሪያእና ሽርክን ለማስወገድ ለማጥፋት። وقد علمنا رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام በእርግጥ አስተምረውናል። دعاء يذهب عنا صغار الشرك وكباره ሽርክን አጠቃላይ የሚያስወግድልን ዱዓ ትልቁም ይሁን ትንሹ። فقد أخرج البخاري في الأدب المفرد من حديث أبي بكر رضي الله عنه قال: قال رسول الله صلى الله عليه وسلم: الشرك فيكم أخفى من دبيب النمل። ሽርክ በእናንተ መካከል ትንሿ እኛ ጉንዳን የምንላት ወይንም ጩጬ የምንላት ማለት ነው፣ ውጫጭ የምትራመደው እርምጃ ኮቴ አላት። ምንም ሰው ልጅ የማይሰማው የማያየው የማያስተውለው ሽርክ በእናንተ መካከል ከዛ የበለጠ የተሰወረ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሰአዱሉከ ዐላ ሸይእን፣ አንድ ነገር ግን ላመላክትህ ነው አሉ። ኢዛ ፈዐልተሁ ካደረግከው አዝሀበ ዐንከ ሲጋረ ሽርክ ወኪባረ፣ ካንተ ያስወግድልሃል ትናንሹንም ትላልቁንም የሆነውን ሽርክ። ተቁል እንዲህ ትላለህ አለ፣ አላሁመ ኢኒ አዑዙ ቢክ፣ አምላክ ሆይ እኔ ባንተ እጠበቃለሁ፣ አን ኡሽሪከ ቢከ ወአና አዕለም፣ ባንተ ላጋራ እያወኩኝ ባንተ እጠበቃለሁ።
وأستغفرك لما لا أعلم ለማላቀው ደግሞ በማላቀው ሁኔታ ለሰራሁትም ሽርክ እስትግፋርን እጠይቅሃለሁ፣ የወንጀልን ምህረት እጠይቅሃለሁ፣ እለምንሃለሁ። ከዚህ ነገር አርቀኝ፣ ጠብቀኝ፣ ከሰራሁትም ስህተት ደግሞ ወንጀሌን ማርልኝ ማለት ነው። ይህን ዱዓ ነብዩ ዓለይሂ ሰላቱ ወሰላም አስተማሩ ማለት ነው። እኛም ይህን ዱዓ ልንል ይገባል። اللهم اجعل أعمالنا صالحة وخالصة لوجهك الكريم ولا تجعل لأحد منها شيئا. اللهم إنا نعوذ بك من أن نشرك بك شيئا ونحن نعلم ونستغفرك لما لا نعلم. وسبحانك اللهم وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك.
ደርስ እዛው ነው። ደርስ
ኢንሻአላህ ደርስ በተመለከተ ነው። ኢንሻአላህ ከነገ ጀምሮ ደርሶች በጥቅሉ ማለት ነው ይጀምራሉ። የወንዶችም የጧትም ሴቶችም የነበረው ደርስ ማለት ነው። ይሄ ይሄ ነው ሳንል ማለት ነው። ኢንሻአላህ እኛም ደርሶቻችንን እንከታተል በኢኽላስ ለአላህ Subhanahu Wa Ta'ala ብለን። መቼም አንዳንድ ጊዜ የሚመጣ ነገር አለ። ፉክክር፣ እልህ፣ ትዕቢት፣ ስሜት የመሳሰሉ ነገሮች ወደ አላህ እናስጠጋው፣ ለአላህ ብለን ያንን ነገር እናርግ። ወኪታቦቻችንን ይዘን ደርሶቻችንን ከነገ ጀምሮ ኢንሻአላህ እንቀጥላለን። ይህን ለማሳወቅ ያክል ነው። ጀዛኩሙላሁ።